ለዘላለም የሚመስል ማንም የለም። ይቅርታ እንግዲህ በጠዋት ድምፅ ነው።
እንትኑ በጣም ነው የሚገርመው እኮ ርክራኩ።
ታማኝ ነው
አዎ፣ ይቀጥለው ይቀጥለው።
ያልከውንም አላ አትረሳም አትልም ችላ፣ እኔ አንተ ቤት እኔ አንተ ፊት። እኔ በአንተ ነው የሰማሁት። እኔ ራሱ መጀመሪያ እርምዬ።
አዎ፣ አንድ ቀን ከ church መልስ live ላይ እንትን እያልኩት ነበር። አዎ፣ ልክ ነው።
Yeah፣ ቪዲዮውን react አድርጌበታለሁ። እኔ አስታውሰዋለሁ። ልክ ነው። ግን ፍቅር ነህ ለዘላለም የሚመስል ማንም የለም። ግን ፍቅር ነህ ለዘላለም የሚመስል ማንም የለም። ቃል ኪዳንን አክባሪ ታማኝ ነው ሁሌም ነዋሪ፣ የማልከውንም አላ አትረሳም አትልም ችላ። መምሬ ለአንተ ነው ዜማ መዝሙሬ። ብችለው ደስ ይለኝ ነበር።
አዎ፣ ያ ልክ ነው። በጣም የተወደደ የምወደው ዘማሪ ነው። ያው ብዙ የተቀላቀለ ነገር አለ፣ ግን ለጌታ የዘመረውን መዝሙር እሰማዋለሁኝ ከድሮም ጀምሮ ማለት ነው። በቃ የጌታ ምሕረትና የጌታ ቸርነት እንዳቆመን የሚናገርበት ነው። እሺ አስችዬ ቀጥሎ እምነት።
ኤርሚ።
ርክራክ በጣም በጣም ቆንጆ ነው። ከኋላ አንተ የምትለው አሁን እኔ ወይ ዶክተር
አይ no፣ አይ አስዬ የምለው ምንድን ነው፣ ከርቀት ሆኖ እኔ አንተ ፊት፣ እኔ አንተ ፊት የሚል አለ። ቀርቦ ደግሞ ህልውና ውስጥ ሆኖ ደግሞ እኔ አንተ ፊት አልሆንም፣ በቃ እኔ መቆም አልችልም የሚል አለና።
ሰጥቻለሁ ዛሬ በፍቅርህ ተማርኬያለሁ። ድንጋዩ ልቤ ጠጣሩ ልቤ መች በቀላሉ ታዛዥ ነበረ፣ ያንተ ፍቅር ግን ውስጤን ሰበረ። ተረትቻለሁ፣ ተሸንፊያለሁ፣ ኢየሱስ ላንተ።
እነዚህ ከኋላ ከኋላ የተዘመሩ መዝሙሮች ከበፊት ማለት ነው። እኛ ገና በጌታ ፍንዳታዎች ስለሆነ አንዳንዱ መዝሙሮች አላቃቸውም። አስዬ ስዘምር እሰማለሁና እንደዚሁም ዶክተር ጌታ እግዚአብሔር ዘመናችሁን ይባርክ። አንዳንዶቹ የህብረት ዝማሬ ናቸው፣ በተናጥልም የተዘመሩ ናቸው። ሰምቻቸው አላውቅም።
ልክ ነህ። የአይ ታምረኛ ነህ የእንትን ነው የወሎ መካኔስ።
የሚገርም ጌታ ይባረክ። እግዚአብሔር ዘመንን ይባርክ። ወንድምነት thank you፣ ተባረኩ። እሺ ዜዴ የምትይዋለሽ እህታችን እንደገባሽ እድል አልሰጠሁሽም። ዜድ አለሽ? እሺ mic ሽ mute ነው እያወራሽ ከሆነ ድንገት። Okay፣ ዞር ብላለች ማለት ነው። እሺ ተባረኩ ወገኖች። ምንድነው የምናደርገው? ለጌታ ክብር ይሁን። ከዚህ በኋላ ኢትዮጵያ እንግዲህ እኩለ ሌሊት አልፏል። ኢትዮጵያ ያላችሁ መተኛት አለባችሁ። ለጌታ ክብር ይሁን፣ ለእግዚአብሔር ክብር ይሁን። ኢትዮጵያ ያላችሁ መተኛት አለባችሁ። ጊዜው ጥሩ ሰዓት ስላይደለ ማለት ነው። እናንተ እንቅልፍ ሰዓት ነው። የእንቅልፍ ሰዓት ደግሞ መተኛት አለበት። አለመተኛት የሚያመጣው ነገር ለጊዜው ምንም ላይመስለን ይችል ይሆናል፣ ግን እየቆየ አንዳች ነገር በጤንነት ላይ እክል እንደሚያመጣ ጥቂቷን እኔ ተገንዝቤያለሁ በዚህ 10 ዓመት የሚዲያ አገልግሎት ውስጥ። በእርግጥ ብዙ ወንድሞች መክረው የነበረ እንቅልፍተኛ ምናምን ነገር ብለው፣ እኔ ደግሞ ለአገልግሎቱ ከመጓጓት አኳያ እዚህ social media ላይ ካገለገልኩኝ በኋላ እንደምታስታውሱት አሁን እዚህ ቲክቶክ ላይ ረጅም ሰዓት ነው የምንቆየው። ያኔ ታስታውሱ ከሆነ ለ2 ሰዓት ወይ ለ3 ሰዓት ያህል ቆይታ፣ I think ለ2 ሰዓት ያህል ቆይታ ነው ወይ 2 ሰዓት ተኩል ቆይታ ነበር ማድረግ የነበረው ፌስቡክ ላይ በነበረው አገልግሎት ማለት ነው። እንደውም ከዛ በኋላ ለመተኛት በጣም ሰፊ እድል ነበረ። ግን ምንድነው፣ ልክ አገልግዬ ስወጣ በውስጥ መስመር የሚመጣው message በቃ ስፍር ቁጥር የለውም። ጥያቄ ያላቸው ሰዎች ናቸው የመጡት፣ አዳዲስ ሰዎች ናቸው የሚጠይቁት፣ ጌታን ገና ያላወቁ፣ በቤተሰባቸው ውስጥ የተነሳ። By the way እዚህ social media ላይ ብቻ ይመስላችኋል ክርክሩ ያለው? No፣ ክርክሩ እዚህ social media ላይ ብቻ አይደለም ያለው። ክርክሩ አሁን አገልግሎት ነው ወይ፣ ለምን እንደዚህ ትከራከራላችሁ ብለው የሚሉን አንዳንድ ወንድሞች ሁሉ ጭምር ገጥመውናል። በጌታ የሆኑ ሰዎች አሁን ይሄ አገልግሎት ብላችሁ ነው እንደዚህ የምትከራከሩት፣ እንደዚህ አይነት ከየት ነው የተማራችሁት ምናምን ነገር ብለው ይላሉ። እና ሃይማኖታዊ ጉዳይ ክርክሮች ነበሩ። በመጽሐፍ ቅዱሳችንም እንደምታውቁት እዚህ ያላችሁ በጌታ የሆናችሁ አገልጋዮች፣ ትልልቅ አገልጋዮች ስላላችሁ፣ እህቶችም ወንድሞችም በጌታ ቤት የምትቀድሙኝ በአገልግሎትም በእድሜ፣ ክርክር ነበረ። የሃይማኖት ክርክር ነበረ፣ አለም፣ ይቀጥላልም ለወደፊት። ክርክር ስላለ ነው። አንዳንዶቹን ተከራክራችሁ ከእሳት እኮ ታደጉ እኮ ብሎ ይላል። እና ተከራክረን ወቅሰን አስተምረንም መክረንም ሰብከንም ትውልዱ ወደ እግዚአብሔር መንግስት ወደ ጽድቅ ጎዳና እንዲመለስ በጌታችን በኢየሱስ ክርስቶስ አምነው ሰዎች ንስሐና የኃጢአት ይቅርታቸውን እንዲያገኙ እኛ አንሰጣቸውም። የሰጠን ጌታ ይህንንም የኃጢአት ይቅርታ ለእኛ የሰጠን ሕይወትና አለመጥፋትን ወደ ብርሃን በልጁ በኩል ያወጣውን የልጁን ወንጌል የዳዊትን ልጅ የእግዚአብሔር ልጅ ኢየሱስ ክርስቶስን እንሰብካለን። እና ክርክሮች ግን አሉ። በቤተክርስቲያን ታሪክ እንደምናውቀው ክርክሮች አሉ። ስለ መዳን ጉዳይ መዳን በክርስቶስ ኢየሱስ በማመን ነው ብለው የሰበኩ ቅዱሳት ሐዋርያት የለም በእሱ ላይ ሌላ ነገር መጨመር አለበት ብለው ደግሞ ያሉ፣ ጌታም ያላካቸው በቀደሙ አዕማድ በሆኑት ሐዋርያት በያዕቆብና በጴጥሮስ በዮሐንስም እውቅና ሳያገኙ ከኢየሩሳሌም ወርደው በአሕዛብ ባሉ ከተሞች ያስቸግሩ የነበሩ ሰዎችን እነ በርናባስና ጳውሎስ አግኝተዋቸው ለሚናገሩት ነገር ሁሉ ለቀው አልተነዱላቸውም። ጳውሎስ ጸጋን ሰው የሚድነው በእግዚአብሔር ጸጋ በእምነት ነው ብሎ ነው የሰበከው። ይህን ላይ አምጥተው የደረቡ ሌላ ሰባኪያን እንዳልኳችሁ ከጌታ ያልተላኩ ከሐዋርያት እውቅና ያላገኙ ሰዎች ወጥተው በሰበኩበት ሰዓት ላይ ክርክር ተገጠመ ማለት ነው። በርናባስና ጳውሎስ በአንድ በኩል እነኛ ደግሞ በሌላ በኩል ሆነው የክርክሩ ጉዳይ ሰው የሚድነው በእግዚአብሔር ልጅ በኢየሱስ ክርስቶስ በማመን እንጂ የሙሴን ሕግ መገረዝን ጨምሮ አይድንም ነው የነ ጳውሎስ አቋም። በዘመኑ ብታመጡት የቲክቶክ ላይ ትልቅ debate ማለት ነው። Live ስርጭት ያን ያህል ተቀጣጠለም እንጂ ግን በወቅቱ በነበሩት በዛ አብያተ ክርስቲያናት በሄዱበት ቦታ ሁሉ በነበረው በዙሪያቸው ያሉ ሰዎች እያዩቸው live ማለት ነው። Live ማለት እንደዚህ እንደኛ ካሜራ ፊት ቀርበው አይደለም፣ ያ ፊት ለፊት ነው እና ከባድ ክርክር ነው የሆነው። እና አገልጋይ ስትሆን ጴንጤ ስትሆን አትከራከርም ማለት አይደለም። የስጋ ክርክርን ነው እንጂ ገላትያ ላይ የከለከረን ይሄ በጽድቅ ጉዳይ እንከራከራለን፣ ደህንነት ጉዳይ ላይ እንከራከራለን። ምክንያቱም ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ስራ እንዳይሆን አውቀን ስጋ የለበሰ ሁሉ በሕግ ስራ ስለማይጸድቅ ብሎ ያለውን የለም ሰው የሚጸድቀው በሕግም ስራ ነው ብለው የሙሴን ሕግ ስርዓት የመገረዝን ስርዓት አምጥተው የኢየሱስ ክርስቶስ የመስቀል ላይ ሞት ሲደመር የሙሴ የሕግ ስራ እኩል ይሆናል መንግስተ ሰማያት የሚባል የሂሳብ ስሌት እግዚአብሔር የለውም። ጳውሎስም ይህንን አጽንኦት ሰጥቶ ሰው የሚድነው በጸጋ ነው፣ ሰው የሚጸድቀው በእግዚአብሔር ጸጋ ነው። ያ ጸጋ ደግሞ ዓለማዊ ምኞትና ኃጢአትን ክደን የተባረከው ተስፋችንን እንድንቀበል ከእግዚአብሔር ተሰጥቶናል ብሎ ነው ያለው። ይህ ጸጋ በብሉይ ኪዳን ነቢያት ሁሉ ጭምር አስቀድሞ ሲነገር የነበረ ነው። በትንቢተ ኢሳይያስ መጽሐፍ ምዕራፍ 56 ላይ ደጋግሜ እንደምናገረው በጣም ብዙ ጊዜ፣ sorry ልጅ ስላለ ነው እዚህ፣ በኢሳይያስ 56 ላይ እንደምናገረው ማዳኔ ሊመጣ ጽድቄም ሊገለጥ ቀርቧል እያለ ነበር እግዚአብሔር በብሉይ ኪዳን ነቢያት ደጋግሞ ሲጮህ የነበረው። ምኔ ሊመጣ? ማዳኔ ሊመጣ ጽድቄም ሊገለጥ ቀርቧል። የራሱ የእግዚአብሔር ማዳን፣ የራሱ የእግዚአብሔር ጽድቅ ላመጣው ነው፣ ላቀርበው ነው፣ ጽድቅን አድርጉ፣ እውነትን ፈልጉ እያለ ይጮህ ነበር። በብሉይ ኪዳን ነቢያት በኩል ጌታ ድምፁን ያሰማ ነበር። እኔ እግዚአብሔር ነኝ፣ ጽድቅን እናገራለሁ፣ ቅንንም ነገር አወራለሁ እና የራሴን ማዳን ላመጣው ነው፣ የራሴን ጽድቅ ላቀርበው ነው፣ ጽድቄን በአሕዛብ ፊት ልገልጠው ነው እያለ እግዚአብሔር ደጋግሞ ይናገር ነበር። የብሉይ ኪዳን ነቢያት by the way ብሉይ ኪዳን መጽሐፍ ጠጋ ብላችሁ ብታነቡ ወንድሞች እናቶቼ፣ የአዲስ ኪዳን ሐዋርያት ከሰበኩት በበለጠ እንደውም ባልተናነሰ ሰብከውታል መሲሁን። ግን ይሄ ክፍል ለመሲሁ ነው ወይ የተነገረው አይደለም ብሎ የሚለውን የሰበኩት ለእስራኤል ቤት ነው። በእርግጥ ግን እስራኤል የተሰበከው ስለ መሲሁ ስለ ዳዊት ልጅ መሆኑን ብዙም አላስተዋሉም እንጂ አልተሰበከም ማለት አይደለም። አላስተዋሉም፣ ሊረዱ አልቻሉም፣ ሊያስተውሉት አልፈለጉም። ምክንያቱም ከእግዚአብሔር ቃል የራቀ ሕይወት ስለነበራቸው ማለት ነው እንጂ ሰብከዋል። የሰማነውን ነገር ማን አምኗል ብሎ እኮ ሲል ኢሳያስ የሰማውን እኮ ነግሯቸዋል እና ነግሯቸዋል። ግን ከትውልዱ ማን አስተዋለ ይላል። እየተናገረ ማንም አላስተዋለም። እኔም ይሄንን የሚያክል ነቢይ፣ ትልቅ ነቢይ እየተናገረ ሲፈጸም ሲሆን ልክ በሙሴ በፈርዖን ፊት ጌታ ልኮት በተናገረ ሰዓት ላይ ፈርዖን የሚባል ንጉስ፣ ይቅርታ ለዚህ ቋንቋ፣ ዝም ብሎ ወፈፌ ነገር ነው። ምንም የፈለገ ነገር መዓት ላዩ ላይ እንቁራሪት ላዩ ላይ እየደነሰችበት ጌታ ይሄንን ያህል ታምር እያደረገ የማይገባው ማለት ነው። መቼስ እሱ እግዚአብሔር ልቡን ስላደነደነበት ነው። አልጋው ላይ እየሮጡ ቢፌው ላይ እየጨፈሩበት ያንን ያህል ሁሉ መቅሰፍት እግዚአብሔር ቤቱን እየጎበኘው ሲናገር ሲሆን ሙሴ ይናገራል ይሆናል፣ ይናገራል ይሆናል። ጨለማ ይሆን ሲል ጨለማ ይሆናል። ደም ይሁን ሲል ደም ይሆናል። እና ቁስል እባጭ ይሆናል ብሎ ሲል ይሆናል። እና ዘጸአት 9 ላይ አንዴ ሙሴ እዛው በፈርዖን ፊት ይሆናል ብሎ ካላቸው መካከል ነገ ግብፅ ከተፈጠረች ጊዜ ጀምሮ ሆኖ የማያውቅ በግብፅ ላይ ታላቅ ዶፍ ዝናብ እንደዚህ መብረቅን ነጎድጓድን አመጣለሁ ብሏል ጌታ ብሎ ተናገረ። እና ከዛ በፊት እንግዲህ በትር ሲጥሉ እንደምታውቁት በትር ሲጥል እባብ ሲሆን እነሱም በትር ይጥላሉ፣ እባብ ይሆናል። ትውጣ እዛው ጋር የሙሴ በትር ስትውጣቸው እያየ ኦ የእኛ ከሱ ያነሰ ነው የእሱ ይበልጣል ብሎ አይልም። ይሄ ፈርዖን የሚባለው ገና አንዳንዶቹ ደግሞ በዙሪያ ያሉ አማካሪዎቹ ግን አስተውለዋል። እና ሰውየው አንድ ዕብራዊ ሰው ነው። በፈርዖን ፊት ነው የቆመው እንደምታውቁት። ግን ይናገራል፣ የተናገረው ግን ይሆናል። ፈርዖን ባያስተውልም ሙሴ ይናገራል። ሙሴ ከራሱ አንስቶ አይደል የሚናገረው እንደምታውቁት ጌታ እግዚአብሔር በሱ ላይ መንፈስ ቅዱስ በሱ ላይ አለ። ነብይ ነው። ይናገራል፣ ይሆናል፣ ይናገራል፣ ይሆናል። ስለዚህ ዝናብ ይሆናል ብሎ ሲል መብረቅ ይሆናል። በሜዳ የተገኘ ከብት፣ ሕፃን ማንም ቢሆን ይሞታል። ስለዚህ አሽሽ አለው። አሽሽ፣ ማንም ከብቱንም ሜዳውንም ላይ ልጁንም ቤተሰቡንም እንዳይተው። ግብፅ ከተፈጠረች ጀምሮ እንደዚህ አይነት ዝናብ አይሆንም፣ እንዲህ አይነት መብረቅ፣ እንዲህ አይነት ነጎድጓድ አይሆንም። ጌታ እግዚአብሔር እንደዚህ ያደርጋል ብሎ አለው። ፈርዖን የሙሴን ቃል አልሰማም ይላል። ግን በዙሪያ የነበሩ የፈርዖን ባሮች ግን የእግዚአብሔርን ቃል የሰሙ ይላል እና ልጆቻቸውና ከብቶቻቸውን ያሸሹ እነሱ ሲተርፉ በሜዳ የተዉ ግን ለሞት ተዋቸው ይላል። እና በሜዳ የተገኘውን ሁሉ ከብት፣ እንስሳ ሁሉ በሙሉ ጨፍጭፎ አዝዕርታቸውን ሁሉ በሙሉ እግዚአብሔር የግብፅን አዝዕርት ሁሉ ሰበረው ይላል። በጌርሳ ምድር ላይ ብቻ ያለውን በዛ ራምሴ በተባለ ምድር ላይ እስራኤላውያን በሰፈሩበት ቦታ ላይ ያ ዝናብ እንዳይዘንብ አድርጎ እግዚአብሔር አምላክ በግብፅ ላይ ግብፅ ከተፈጠረችበት ጊዜ ጀምሮ እንደዛ አይነት ዝናብ ሆኖ አያውቅም። በሜዳ የተገኘው ሁሉ ሞተ ይላል። የእግዚአብሔርን ቃል ሰምተው ያስተዋሉ በእንዲህ አይነት መልክ ተረፉ። እና ትልልቅ አገልጋዮች እግዚአብሔር አምላክ አስነስቶ ሲናገር ሰዎች ሰምተው አያስተውሉም። እስራኤል ትልልቅ ትንቢት እየተነገረ አያስተውሉም። ከግብፅ ከፈርዖን ባሮች ጥቂቶቹ አስተዋሉ። ያስተዋሉ ተረፉ፣ ያላስተዋሉ ግን አልተረፉም። እና በጣም ትልልቅ ትንቢት የተናገሩ የብሉይ ኪዳን ነቢያት እንደነ ኢሳያስ አይነት ሰምቶ የሰማውን ተናገረ፣ ያዩትንም ተናገሩ። የሰማነውን ነገር ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል? እና ስለ ጌታችን ስለ ኢየሱስ ክርስቶስ ሞትና በተለይ ስለ ሞቱ መስቀሉ ስር ቁጭ ብሎ የጻፈ ነው የሚመስለው ኢሳያስ። የለም ይሄ ሰውዬ ከ700 ዓመት በፊት የነበረ ነቢይ ነው ብለህ አትለውም። ኢሳያስ 53ን ስታነብ እዛው መስቀሉ ስር ቁጭ ብሎ የጻፈው ነው የሚመስለው። ከባለጠጎቹ ጋራ በሞቱ ብሎ ይላል። ከባለጠጎች ጋራ እነዚያ የሞቱት በወንበዴዎች መካከል ተሰቀለ፣ ከአመፀኞች ጋር ተቆጠረ ብሎ ማለት ነው። እንዲህ ነው ትንቢት፣ እንዲህ ነው ትንቢት፣ እንዲህ ነው ትንቢት። 740 ዓመት ላይ ቆሞ ከአመፀኞች ጋር ተቆጠረ ከባለጠጎቹም ጋር በሞቱ ብሎ ሲል የአርማትያስ ዮሴፍ ታውቁታላችሁ። እዚህ ያላችሁ ብዙ theologian ወገኖች በጌታም ቤት በጸጋም እውቀትም እግዚአብሔር የባረካችሁ። የአርማትያስ ዮሴፍ ማለት ታውቁታላችሁ፣ ባለጠጋ የሆነ በአይሁድ የሸንጎ ውስጥ ኃላፊ የነበረ ሰው ነው። የአይሁድ የሸንጎ አማካሪ የነበረ ሰው ነው። ባለጠጋ ነው። እንግዲህ በሱ መቃብር ውስጥ ነው ጌታ የተቀበረው እና ከባለጠጎችም ጋር በሞቱ means ባለጠጋው የሆነው የአርማትያስ ዮሴፍ በሚቀበርበት መቃብር በዛን የተቀበረውና ኢሳያስ እንደዚህ እየተናገረ እስራኤል አላስተዋለም፣ አላስተዋለም። የሚያሳዝነው ነገር እግዚአብሔር ይናገራል፣ እግዚአብሔር ይሰራል፣ ሰው ግን አያስተውልም። በዘመናችን እንኳን አልኳቸው ወንድሞች እናቶች፣ አሁን በእኛ ዘመን እግዚአብሔር ይናገራል፣ ሰው ግን አያስተውልም። እግዚአብሔር ይሰራል፣ ሰው ግን አያስተውልም። ወይኔ በነ ዶክተር ሻውል ዘመን ኖሬ ቢሆን ኖሮ ይህንንማ miss አላደርገውም ነበር፣ እተባበር ነበር ብሎ የሚል ትውልድ እዚሁ እኛ መካከል ቁጭ ብሎ ይጸጸታል። በኋላ ላይ ማለት ነው። ወይ እግዚአብሔር እድሜ ከሰጠው ካረጀ በኋላ ምን ሆኜ ያኔ እኮ ያኔ እና አስቼ እኮ በሚያገለግሉ ሰዓት እኔ ምን ሆኜ ነው ግን ያኔ ያልተባበርኳቸው? ምክንያቱም አሁን እዚህ 340 ሰው ይሰማል አይደል? ሁሉ ሰው አገልግሎታችን አይቀበልም፣ እንዲቀበልም አንጠብቅም። ሁሉም ሰው ደግሞ አይቃወመንም። የሚቃወመን አለ፣ የሚቀበለን ሰው አለ ማለት ነው። ከእግዚአብሔር መሆናችንን የተረዳ ትውልድ አለ፣ ከእግዚአብሔር እንዳይደለን የተረዳ ትውልድ አለ። ንግግራችን ደስ የሚለው ትውልድ አለ። ንግግራችን የሚቀፈው የሚጠላው ባይሰማ የሚወድ ትውልድ አለ። ግን ደግሞ መጥቶ ይሰማል ማለት ነው። እና እግዚአብሔር ግን የተናገረው በምንድን ነው ልላችሁ ፈልጌ ነው። እግዚአብሔር ጽድቁን ሊያመጣ በአሕዛብ ፊት ሊገልጥ በብሉይ ኪዳን ነቢያት አብዝቶ ነው የጮኸው። አብዝቶ እስራኤል አላስተዋለም ማለት፣ እስራኤል አልተረዳም ማለት፣ ጌታ አልተናገረም ማለት አይደለም። አብዝተው የብሉይ ኪዳን ነቢያት ወንድሞች እናቶቼ ሁሉንም የተናገሩ ስለ መሲሁ ነው ብዬ ባልልም ስለ ንስሐም ስለ መመለስም ሰብከዋል። ግን በአብዛኛው percent ግን ስለ መሲሁ ነው የተናገሩት። ስለ መሲሁ ያልተናገረ ነቢይ የለም። ተመለሱ ይልና ስለ ጥፋት እየነገራቸው በመካከል ላይ ደግሞ ለእናንተ ማስባትን ሀሳብ አውቃለሁ፣ ፍጻሜና ተስፋን እሰጣችሁ ዘንድ የሰላም እንጂ የክፉ አይደለም ይላል ጌታ። ምርኳችሁን እመልሳለሁ፣ ወደ እስራኤል ምድር አመጣችኋለሁ፣ የእስራኤል ተራሮች እንደገና ይዘራባቸዋል፣ በምድር ከፍታዎች ላይ አወጣለሁ፣ የአባትህንም የያዕቆብንም ርስት አበላለሁ፣ የእግዚአብሔር አፍ ተናግሯል እያሉ ይናገራሉ። ከዛ ደግሞ መካከል ላይ ደግሞ መሲሁን ደግሞ ያመጡታል ማለት ነው። በጽዮን የማሰናከያን አለት ድንጋይ ያኖራሉ። በተለይ ኢሳይያስ 58 ስታነቡት ስለ እስራኤልን ስለሚገዙ ገዢዎች ይናገርና ከዛ ከሞት ጋር ስላደረጋችሁት ቃል ኪዳን ይነግራቸዋል። ከጥፋት ጋር የመጨረሻው ዘመን ላይ አሁን የሚገለጠው ሐሰተኛው መሲህ እስራኤል ስለምትቀበለው ማለት ነው። ከሞት ጋር ያደረጋችሁት መሐላ ብሎ ከነገረ በኋላ እሱን ሳይጨርስ እዛው ክፍል ላይ ደግሞ መካከል ላይ ከቶት የጽዮኑን አለት ይናገራል። ስለ ሐሰተኛው መሲህ ነግሮን ኢሳያስ 58 ማነው ኢሳያስ 28 ላይ እሱን ሐሳብ ሳይጨርስ መካከል ላይ የጽዮኑን አለት ይጨምረዋል ጌታችን ማለት ነው። እና እሱን ነግሮን በመጨረሻ ላይ ደግሞ ይናገራል ማለት ነው። በተለይ እንደዚህ ላሳያችሁ። ቆይ የነቢያቱ ልማድ እንደዚህ አይደል? መቼም እዚህ ወንድሞች ባሉበት ጊዜ ብዙ አልወስድም። እንደዚህ አይነት Thank you መንፈስ ቅዱስ ለዘላለም ስም ይባረክ የኔ አባት። Okay፣ እንዲህ አይነት ልማድ አላቸው ነቢያት። መንፈስ ቅዱስ እንደዚህ ያስተነብያቸው ነበር። ኢሳይያው 58 ማነው 28። Okay፣ ምን ልትለን ነው ታዲያ? ኢሳይያስ 28 ላይ እንደዚህ ይላል። በተለይ ቁጥር 14 ጀምሮ ስለዚህ በኢየሩሳሌም ያለውን ሕዝብ የምትገዙ ፌዘኞች ሆይ የእግዚአብሔርን ቃል ስሙ። ይኸው ነው በቃ እግዚአብሔር ለእስራኤልም ቤት ለአሕዛብም ሁሉ ለሰው ልጆች ሁሉ የሚለው ምንድን ነው? የእግዚአብሔርን ቃል ስሙ ነው። ጆሮአችሁን አዘንብሉ ቃሌንም ስሙ ብሎ እንዳለ ማለት ነው። በቃ እግዚአብሔር ምንድን ነው የሚፈልገው? የአዳምንና ዘሩን ትውልዱ ምንድን ነው የሚፈልገው? ቃሉ እንድንሰማለት ማለት ነው። ማንን አስቼን ከሰማሁት እንደ ቃሉ ከነገረኝ ነው የምሰማው። ዶክተርን ከሰማሁት እንደ ቃሉ ከነገረኝ ነው የምሰማው። ኤፊን ከሰማሁት እንደ እግዚአብሔር ቃል ከነገረኝ። ለዚህ ነው የሚናገር ቢኖር ማንም እንደ እግዚአብሔር ቃል ይናገር ብሎ ስላለ ወንድሞቼ እንደ እግዚአብሔር ቃል እንደሚናገሩ ሰማቸዋለሁ። ማንም ቢሆን ማንም ቢናገር እንደ እግዚአብሔር ቃል ከተናገረ ስሙት። እንደ እግዚአብሔር ቃል ያልሆነ መንፈሳዊ የሚመስል ግን ከእግዚአብሔር ሐሳብ ያልወጣ ሰዎች ከልባቸው ጸንሰው ያወጡት መንፈሳዊ የሚመስል፣ ከመንፈስ ቅዱስ ከእግዚአብሔር ዓለም የተቀዳ የሚመስል ግን ያይደለ፣ ወደ ጽድቅ የማያደርስ፣ ሰላማችንን የማያበዛ፣ መዳንን የማያመጣልን በጣም ብዙ አሰስገሰስ በቀይ በጥቁር እስክሪብቶ ለዘመናት የተጻፉ በጣም ብዙዎች አሉ ወንድሞች እናቶች፣ ለብዙ ዘመን የተነገረ ማለት ነው። ግን አንዳቸውም አይረቡንም። ከእግዚአብሔር አፍ ግን የወጣ እሱ ያድናል። ለዚህ ነው ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ይበዛል፣ በጽድቅ ትታነጫለሽ፣ ከግፍም ራቂ ይላል። ሰው ሰላሙ ቢበዛ ከእግዚአብሔር ከተማረ ነው። በጽድቅ ከታነጸ ከእግዚአብሔር ከተማረ ነው። በጽድቅ የሚታነጸው ሰላሙ የሚበዛው ከግፍ የሚርቀው ከእግዚአብሔር የተማረ ነው እና የእግዚአብሔርን ቃል ስሙ ይላል። ይሄው ነው። ያኔም አሁንም ጌታ መልእክቱ ይሄው ነው። ለሚመጣውም ዘመን መልእክቱ ይሄ ነው። Brother፣ ፓስተር እንትና ምን አለ አይደለም፣ ቄስ እንትና ምን አሉ፣ ራባይ እንትና ምን አሉ አይደለም። እግዚአብሔር በምን አለ? ራባዩ እንደ እግዚአብሔር ቃል ነግሮን ከሆነ okay፣ ካልሆነስ ከታልሙድና ከሚሽና ከግማራ አምጥቶ ከሆነ ዳር ያዝ ይባላል። ዳር ያዝ። መሰማት ያለበት ታናኩ ነው። ቶራ ምን አለ ጌታ? በቶራው ምንድን ነው ያለው? ፓስተሩም ከሆነ ልክ እንደዚሁ እንደ እግዚአብሔር ቃል ብሉያትና አዲስ ኪዳን የምንቀበላቸው እስትንፋሰ እግዚአብሔር ያለባቸው 66 ቅዱሳት መጽሐፍት አሉ። እነሱ የእግዚአብሔር ልጅ በማመንና በማወቅ ወደሚገኝ አንድነት ሙሉ ሰውም ወደ መሆን ወደ ሙላቱ ልክ እስክንደርስ ድረስ እግዚአብሔር ጸጋ በሰጣቸው አገልጋዮች በኩል የምንገሰጽባቸው፣ የምንማርባቸው፣ የምንታነጽባቸው፣ የምንጽናናባቸው ከሕያው ከእግዚአብሔር ልጅ ከኢየሱስ ክርስቶስ ከአፉ የወጡ የእግዚአብሔር ቃል ነው። እሱም መስማት ለዚህም ዓለም ለሚመጣውም ዓለም ፍጻሜን ያሳምራል። የእግዚአብሔርን ቃል መስማት እንዴት ደስ ይላል! እንዴት ደስ ይላል! መጽሐፍት በክርስቶስ ኢየሱስ በማመን የምናገኝበትን ጥበብ ነው የሚሰጡን። የትኛው መጽሐፍት? 66ቱ እስትንፋሰ እግዚአብሔር ያለባቸው ቅዱሳት መጽሐፍት በእኛም በወንጌላውያን በካቶሊካውያንም በኦርቶዶክሳውያንም ዘንድ በዓለም አቀፍ ጤናማ ቤተክርስቲያን ዘንድ ተቀባይነት ያላቸው የእግዚአብሔር ቃል ማለት ነው። Okay። እና ምን ይላል? እናንተ ከሞት ጋር ያደረጋችሁት ማነው? ከእናንተ ከሞት ጋር ቃል ኪዳን አድርገናል፣ ከሲኦል ጋር ተማምለናል፣ ሐሰትን መሸሸጊያችን አድርገናል፣ በሐሰትም ተሰውረናል። የሚትረፈረፍ መቅሰፍት በደረሰ ማነው? የሚትረፈረፍ መቅሰፍት ባለፈ ጊዜ አይደርስብንም ስላላችሁ፣ ኦ እነማን ናቸው ይሄንን ብለው የሚሉት? የኢየሩሳሌምን ሕዝብ የሚገዙ ፌዘኛ የሆኑ መሪዎች ናቸው። ግን ገዢዎች ናቸው፣ የሚገዙ ናቸው፣ ነገስታት ናቸው፣ ፌዘኞች ነው ብለው የሚላቸው ፌዘኛ ናቸው። ያፌዛል ማለት ነው። የኢየሩሳሌምን ሕዝብ እየገዛ ግን ፌዘኛ ነው። የእግዚአብሔርን ቃል የማይሰማ ትውልድ ፌዘኛ ነው። ስሙ የእግዚአብሔርን ቃል እና እናንተ ከሞት ጋር ቃል ኪዳን አድርገናል፣ ከሲኦል ጋር ተማምለናል፣ ሐሰትን መሸሸጊያችን አድርገናል። ይሄ ነው ሐሰተኛው ነቢይ by the way ወገኖች። ይሄ ትንቢት ገና አልተፈጸመም። እስራኤል በእጇ አጨብጭባ በእግሯ አሸብሽባ በቀይ carpet ይሁን በምንም በምንም የምትቀበለው የአመፅ ሰው ይሄ ነው። ነቢዩ ያንን ሲያየው ሲኦል ነው ነው ብሎ የሚለው ሞት ነው፣ ሲኦል ነው። 10 ጊዜ ተማማሉ፣ covenant ቃል ኪዳን አድርጉ፣ ግን ያደረጋችሁት ከሞትና ከሲኦል ጋር ነው። ይሄንን agreement የምትፈራረሙት ሞት ነው፣ ሲኦል ነው፣ ሐሰት ነው። በሐሰትም ላይ የሐሰት አባት ዲያብሎስ ነው። ያው ፍጻሜው ዲያብሎስ ሞትን ያመጣል፣ ሞት ደግሞ ያው ሲኦል ይቀጣል ማለት ነው። በሐሰት ተሰውረናል፣ የሚትረፈረፍ መቅሰፍት ባለፈ ጊዜ አይደርስብንም ስላላችሁ ካለ በኋላ ሀሳቡን ሊጨርስ ነው ብለን ስንል አምጥቶ መካከል ላይ ቅርቃር ጨመረ ጌታ፣ ይሄን ማለት ነው መሲሁ። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ እነሆ በጽዮን ድንጋይ ለመሰረት አስቀምጣለሁ፣ የተፈተነውና የከበረውን መሰረቱ የጸናውን የማዕዘን ድንጋይ የሚያምን አያፍርም። ስለ ሐሰተኛው አውርቶን ሳይጨርስ እውነተኛውን መካከል ላይ ከተተው። አይ እስራኤል አላስተዋልም። አይ ትውልድ። ይሄኛውን ሀሳብ ስላላችሁ እኮ ብለህ አልጨረስከውም ኢሳያስ። አዎ አልጨርሰውም። እና ስለ ሞት አውርቶ ሞትን ሳይጨርስ በፊት ህይወትን ይነግርሃል መካከል ላይ አስገብቶ። እንዲህ አይነት ልማድ አላቸው የብሉይ ኪዳን ነቢያት። ጌታ መንፈስ ቅዱስ እንደዚህ ያናግራቸዋል። ከዛ ይሄኛውን ሀሳብ የቱ ጋር ነው የሚቋጨው? ለገመድ ፍርድን ለቱንቢም ጽድቅን አደርጋለሁ፣ በረዶም የሐሰትን መሸሸጊያ ይጠርጋል አለ። እግዚኦ!
እግዚኦ እግዚኦ! በጣም ውኆችም መሰወሪያውን ያሰጥማሉ ካለ በኋላ ከሞት ጋር ያደረጋችሁት ቃል ኪዳን ይፈርሳል አለ። እሰይ ጌታዬ፣ ለዘላለም ስም ይባረክ የእስራኤል ንጉሥ ቅዱስ እግዚአብሔር። እንኳንም ይህንን ቃል ተናገርክ። ከሞት ጋር ያደረጋችሁት ቃል ኪዳን ይፈርሳል። Agreement ማለት ነው ከሐሰተኛው ሰው ጋር የምትቀበለው የሐሰት የአመፅ ሰው ተብሎ የሚባለው የሚመጣው እስራኤል የምትቀበለው እሱን ነው የሚናገረው። ከሞት ጋር ያደረጋችሁት ቃል ኪዳን ይፈርሳል። ሰውየውን ሰው ብሎ እንኳን አይጠራውም እግዚአብሔር። ሞት ነው ነው ብሎ የሚለው፣ ሲኦል ነው ነው ብሎ የሚለው፣ ሐሰት ነው ነው ብሎ የሚለው። ያደረጋችሁት ቃል ኪዳን ይፈርሳል። Agreement ኡ ይቋረጣል ማለት ነው። በ3 ዓመት ከ6 ወር በ42ኛ ወር ላይ እምቢ እንድትል እስራኤል እግዚአብሔር የእንቅልፍ መንፈሷን ከላዩ ላይ ያስወግድላታል። እና የተማማላችሁትም መሐላ አይጸናም፣ የሚትረፈረፍ መቅሰፍት ግን ባለፈ ጊዜ ትረገጡበታላችሁ ይላል። Covenant ኡ ሲፈርስ እስራኤል ላይ የሚሆነው ነገር ያው አርማጌዲዮን ማለት ነው። ጦርነቱን ያውጅባታል፣ ትረገጡበታላችሁ ብሏል። እና ምን ለማለት ነው? እግዚአብሔር ስለ መዳንም ሲነግራቸው አይገባም፣ ስለ ጥፋትም ሲነግራቸው አይገባቸውም፣ ሲፈውሳቸውም አይገባቸውም፣ ሲያድናቸውም አያገባቸውም፣ መልካም ነገር ሲያደርግላቸው አይገባቸው፣ ከጌታ ዘንድ መልእክተኞችንም ሲልክላቸው አይገባቸውም፣ አይረዱም። መጽሐፍ ቅዱስን ሰጥቷቸዋል፣ ያነባሉ፣ አንብበውት አያስተውሉም፣ ወይ ደግሞ ለማንበብም አይፈልጉም። ሕጉን ጥለውታል፣ በኪዳኑ አልሄዱም። ጌታ ግን ያኔም ለነበረው ትውልድ በእኛም ዘመን ላለ ነው የእግዚአብሔርን ቃል እንድንሰማ ይወዳል ማለት ነው። ስለዚህ እግዚአብሔር ማዳኔ ላመጣ ጽድቄ ሊገለጥ ቀርቧል ብሎ ጌታ በተናገረው መሰረት እግዚአብሔር ጽድቁን በአሕዛብ ፊት፣ ጽድቁን በእስራኤል ፊት ገልጦታል። አሁን ከዚህ በኋላ እግዚአብሔር ማዳኔ ሊመጣ ጽድቄ ሊገለጥ ቀርቧል ብሎ አይናገርም። Already ያኔ ተናግሯል። የዛሬ 2740 ዓመት ላይ ነቢዩ ከ740 ዓመት በፊት ተናገረ። ከ740 ዓመት በኋላ ፍጻሜ የሆነ በሕጉና በነቢያቱ የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገለጠ። ዓለም አየው፣ እስራኤል ተመለከተው። ከእሱ ጋር የበሉ የጠጡ ዳሰሱ፣ አዩት። በስጋ ዓይናቸው ቁጭ ብለው ከእግሮቹ በታች ዋሉ። ከእሱ ጋር አብረው ዋሉ፣ ሄዱ፣ ወጡ፣ ገቡ። በሰማርያ በጁዲያ ሄዱ፣ ተመላለሱ። በሄደበት ሄዱ፣ ባደረበት አደሩ፣ በተቀመጠበት ተቀመጡ። ካፉ የሚወጣውን የጸጋውን ቃል ስህተት የሌለበት፣ ስሜታዊነት የሌለበት፣ በስህተት እሱ ዘንድ የተደረገ በስህተት የተነገረ ነገር የለም፣ ሊኖርም አይችልም። ዳህፀ ልሳን ነው የተናገርኩት ብሎ አይልም ጌታ ኢየሱስ። እኛ እንደምንለው እኛ ስንት ዳህፀ ልሳን አለ፣ ስንት በቀድሞ ቤቴ ነገር የአንደበት ስህተት ማለት ነው። እሱ ጋር ግን እንደዛ ዳህፀ ልሳን ነገር የሚባል ነገር የለም። የሚናገረው ነገር ሁሉ በሙሉ ነው የምትጠጣው ብለህ እንደ ጉሽ ጠላ የምትተፋው ውስጡ አንዳች የለም። ሕይወት ተገለጠ፣ አይተንማል። ከአብ ዘንድ የነበረው ለእኛ የተገለጠውን የዘላለም ሕይወት እናወራላችኋለን አሉ። አብረውት የዋሉ፣ አብረውት የበሉ፣ አብረውት የጠጡ፣ ከመከራው ተካፋይ የሆኑ እውነተኛ ቅዱሳት ሐዋርያት አዩ። ያዩትን ጻፉልን፣ ያዩትን ነገሩን፣ ያዩትን አስተላለፉ። ላዩትና ለሰሙት ለተቀበሉት ለእግዚአብሔር ልጅ ለጌታ ለኢየሱስ ክርስቶስ ነፍሳቸውን እስከ መስጠት ድረስ መስዋዕት እየሆኑ ሁላቸው መከራ እየተቀበሉ ከዚህ ዓለም ሞት በሚባል ሰረገላ በኩል በሰዎች እጅ መስዋዕት እየተደረጉ አለፉ። ይሄ ወንጌል በደም የመጣ ወንጌል ነው። ይሄ መጽሐፍ፣ እቺ መጽሐፍ ብቻ ምናምን፣ አዎ እቺ መጽሐፍ ናኮ አይደል ትንሽ ሆነ የግድ ትልቅ እየሆነው እንደዚህ ተደጉሶ ምናምን ነገር ነው brother። እቺ መጽሐፍ ብላ ናካው አይደለ? እቺ መጽሐፍ ላይ እግዚአብሔር የዘላለም ሐሳቡን በቃ በዚህ መጽሐፍ ነው የነገረን ይላል። አዎ በዚህ መጽሐፍ ነው የነገረን። እግዚአብሔር እንደ ቃሉ ነው brother። እኔ አንድ ሉክ ወረቀት ላይ ብቻ የነገረኝ የጌታ ይበቃኛል። ጌታ ያልነገረው በአህያ የሚጫን በብራና የተጻፈ መጽሐፍ ከማነብ ይልቅ ጌታ የነገረኝ አንድ መስመር እወድሃለሁ ብሎ ያለኝ ብቻ በቂ ነው። እና አንዳንድ ሰዎች ለማናናቅ ይፈልጋሉ። እግዚአብሔር ትልቅ ነው። አዎ ልክ ነው። እንደውም እኮ ዮሐንስ ተናግሯል አይደል? ዮሐንስ ነግሮናል። ምን ብሎ ነገረን መሰለ ዮሐንስ ወንድምዬ? ጌታ ኢየሱስ በዚህ መጽሐፍ ያልተጻፈ ያደረጋቸው ብዙ ተአምራቶች አሉ። ቢጻፍ አለ ዓለም ባልበቃቸው ይመስለኛል አለ። ዓለም ራሱ የሚበቃው አይመስለኝም አለ። የተጻፈው ግን ክርስቶስ የእግዚአብሔር ልጅ እንደሆነ አምናችሁ በስሙ አምናችሁ ሕይወት የሆንላችሁ ዘንድ ይህ ተጽፏል ይላል። ሶስት መልእክታት፣ አንድ ራእይ፣ አንድ ወንጌልን ዮሐንስ እደረቱ ስር የተጠጋ፣ ከሱ የቀረበ ሐዋርያ የለም። እደረቱ ስር የተጠጋ ሐዋርያ፣ ይወደዋል የተባለ፣ ፍቁረ እግዚእ የተባለ አምስት መጽሐፍ ጽፏል። ሶስት መልእክታት፣ ወንጌሉና ራእዩን። ወንድምዬ ሌላውን ቶ ቆይ፣ እነ ማቴዎስን ለጊዜው አስቀምጣቸው። የእግዚአብሔር ሰዎች አይደሉም እያልኩ አይደለም። ጴጥሮስንም ቶ ግዴለ እርሳው ብዬ አላልኩም። ቶ ግዴለም። የጴጥሮስንም መልእክት ቶ፣ የማርቆስም የሉቃስንም ቶ፣ እነ ኢሳያስንም ከኋላ ተዋቸው። ዮሐንስ እደረቱ ስር የተጠጋው፣ የእሱ የቅርብ ነው ተብሎ የሚባል፣ ሲሞት እንኳን እናቱን እነሆ እናትህ ብሎ አደራ የሰጠው ያ የዘብዴዎስ ልጅ አሳ አጥማጅ፣ ወንድሙ ያዕቆብ ፊት ለፊት ላይ በሄሮድስ ካራ ተቀንጥሶ አንገቱ ሲወድቅ ወደኋላ ሳያፈገፍግ የተናገረው፣ የሰበከውን፣ የተናገረለትን፣ የመሰከረለትን ዓይኖቼ አይተዋል፣ ሰምቻለሁ፣ ሕይወት ተገለጠ፣ አይተንማል፣ ከአብ ዘንድ የነበረው ለእኛ የተገለጠውን የዘላለምን ሕይወት እናወራላችኋለን ብሎ ያለውን ዮሐንስ ያወራልህን ኢየሱስን ሰምተኸዋል ወይ? ሰምተሸዋል ወይ? ሌሎቹን ነቢያትና ሐዋርያት ተዋቸው። ግድ ወንድሞች እናቶች፣ እንደው የዮሐንስ ብቻ ነው የምልህ። ሰምተዋል? ሰምተሸዋል እህቴ? ለጊዜው የቆዩን እነ ማቴዎስ እነ ኢሳያስ ለጊዜ የቆዩ ችግር የለውም። በዮሐንስ በኩል እንኳን ብቻ የተነገረውን ሰምተዋል። አምስቱን መጽሐፍት እዚህ ውስጥ ያነበበ በወንጌል አማኞች የሆናቸው ወንድሞች እናቶች ያውቃለሁ። እነሱ ሌላ ቤተ እምነት ያላችሁ ሰዎች ስላሉ ማለት ነው። ሰምተዋል። አንተ አይሁዳዊ ወንድሜ በዮሐና በኩል የተናገረውን ሰምተዋል። ዮሐናን እኛ የአዲስ ኪዳን ሐዋርያ አንቀበልም ብለህ ብትል ዕብራዊ አይሁዳዊ አባት ነው። ፍልስጤማዊ ሰው አይደለም። የአረብ ሰው አይደለም። Okay፣ አይሁዳዊ አባት ነው ዮሐና። በዮሐና በኩል ምንድን ነው ያለው? የሺዋ የቅርብ የነበሩ ናቸው። ኢያሱን ሰምተሃል እኮ የሙሴ ደቀ መዝሙር ስለነበረ። ኤላሻን ሰምተሃል፣ የኤልያው ደቀ መዝሙር ስለነበረ። Okay፣ የየሺዋ ደቀ መዝሙር የነበረው ዮሐና ምን አለ? ዮሐንስ አልቀበልም ብለህ እንዳትል አይሁዳዊ አባትን እንዴት ነው የማትቀበለው? ለምን ነው የማትቀበለው? ምንድን ነው ምክንያቱ? የማትቀበልበት ምክንያት? ኢየሱስን አልቀበል እንዳትል እንዴት ነው የማትቀበለው? እስራኤላዊ አይሁዳዊ አባት ነውና እንዴት ነው የማትቀበሉት? ምን አለ ጌታ? በዮሐና በኩል ምን ብሎ አለ? በወንጌሉ በመልእክታቱና በራእዩ ስለማን ነው ተናግሮ የሄደው ዮሐንስ የጻፈው? በተለይ በክርስትና ሃይማኖት ውስጥ አለን ብላችሁ የምትሉ ሰዎች፣ okay፣ እኔ ይሄን መጽሐፍ የሚጋፉ መጽሐፍት ለዘላለም የተገፉ ይሁኑ። ይሄን መጽሐፍ የሚያቃልሉ መጽሐፍቶች ለዘላለም የቀለሉ ይሁኑ አልኩ። እንኳን መጽሐፍቶች አይደሉም፣ ይሄን መጽሐፍ የሚገፉ ሰዎች እግዚአብሔር አምላክ በዘመናቸው የተገፉ ያደርጋቸዋል። ይሄን መጽሐፍ የሚያቃልሉ ሰዎች እግዚአብሔር አምላክ በዘመናቸው የቀለሉ ነው የሚያደርጋቸው አልኩ። ሰማይ ምድርን ጥራልህ ላይ የፈለግከውን ፓስተር የፈለግከውን ጳጳስ ቡራኬ ሄደ ከእጁ ተቀበል። ይሄንን እውነት አቃለ በረከት አንተ ቤት ከገባ በእርግጥም እግዚአብሔር በእውነት የለም ብለን አንልም። እኛ አለ። በእርግጥም እኛ እግዚአብሔር ሰዎች አይደለንም። ይሄንን እውነት አትክፉ። Okay፣ እግዚአብሔር የዘላለም ሐሳቡን በነቢያቱ በኩል አውርቷል። በቃ በማንም በኩል አይደለም ያወራኝ። እኔ በኢሳይያስ በኩል ነግሮኛል፣ በኤርምያስ በኩል ነግሮኛል። በታመኑ የብሉይ ኪዳን ነቢያት፣ በአዲስ ኪዳን ሐዋርያት፣ በነ ዮሐና በኩል ቅድም እንዳልኩ በነ ጳውሎስ በሌሎቹም ነግሮናል። ደግሞ የሁላችን ጌታ በሆነው በልጁ በክርስቶስ ኢየሱስ እውነተኛ ምስክር በሆነው የምድር ነገስታት ሁሉ ገዢ በሆነው ከሙታን በኩር በሆነው በባህሪ ልጁ ተቀዳሚና ተከታይ በሌለው በልጁ በክርስቶስ ኢየሱስ በኩል ነግሮናል። ማን? ቅዱስ እግዚአብሔር አብ አውርቶናል። የልቡን ሐሳብ አጫውቶናል። ዓላማዬ ይሄ ነው ብሏል። ምንድነው ዓላማህ? ቅዱስ እግዚአብሔር አብ ዓላማ ምንድን ነው? ምንድነው ምክንያትህ? ልጅን የላክበት ምክንያት ምንድን ነው? በልጅ በኩል ስትነግረስ ምን እንድናደርግ ፈልገህ ነው ብለህ ብትለው እኔ እናንተ ከጥፋት እንድንድን፣ እኔና አንቺ ከጥፋት እንድንድን ጌታ ይወዳል። ስለዚህ ሰዎች ሁሉ ይድኑ ዘንድ እውነትንም ወደ ማወቅ እንዲደርሱ እግዚአብሔር ስለሚወድ በልጁ በኩል የዘላለም ሐሳቡን መጥቶ ነግሯል ለአዳም ዘር። መስማት አለመስማት የራስ ነው ጉዳይ brother። Okay፣ መስማት አለ ለእስራኤል ቤት ተነግሮት መጽሐፍ ተሰጥቷቸው ነቢያት ተሰጥቷቸው አልሰሙ። ባለመስማታቸውስ እስራኤል ተሰበረ brother።
እንኳን አንተ ዛፍና እንትን ጦጣና ዝንጀሮ አምላኪ የነበርክ አሕዛብ አይደለም እስራኤል እኮ ተሰበረ ነው ብዬ የምልህ። ሕግ በሲና ተሰጥቶት የነበረ ነቢያትና ናዝራውያንን ከመካከላቸው እያስነሳ የእግዚአብሔር ቅዱሳን መላእክት ዙፋኑን ከበው ከሚያመልኩበት እግዚአብሔር እየላከ በመላእክት ሕግ ተሰጥቷቸው በመላእክት ተገልጠው እየነገራቸው በነ ገብርኤል በቤተልሔም ይሁዳ ምድር የተሰበከውን እረኞች ሰሙት፣ የሰሙትን አስተላለፉት፣ ተጻፈ። አንተ ገና ትከራከርልኛለህ እዚህ እኔ ጋር ማለት መተህ እምልህ ቆይ አንድ አፍታ ዝጋውና ኤርሚያስ ይኸውልህ አባ እንትና የሚባሉ ሰውዬ እንዲህ ብለዋል ብለህ ልታብራራልኝ ትመጣለህ። Brother እንዴት አይነት እውነት እንደተገለጠ ብታቅ ለክርክር የሆነ ሰውዬ ልጠራልኝ ማለት ነው። እዚህ የታመኑ አባቶች አሉ። ኢሳያስ የታመነ አባት ነው። ሕዝቅኤል የታመነ አባት ነው። ዳንኤል የታመኑ አባቶች ናቸው። Okay እነሱ ላይ ጥርጣሬ ያለ ብለህ ብትል እግዚአብሔር በማይዋሽ በአንደበቱም ስህተት ለዘመኑም ህልፈት በሌለበት በባህሪ ልጁ በኢየሱስ ክርስቶስ መጥቶ እኮ ነገረ። ምን ብሎ? እወዳችኋለሁ ብሎ። እውነትህን ነው ቅዱስ እግዚአብሔር ብለህ ብትለው አዎ። በምን እናውቃለን ብለህ ብትለው እንካ ተቀዳሚና ተከታይ የሌለው ልጄን እንካ ተቀበለኝ ልኬልሃለሁ ይላል። ብቀበለው ምን አገኛለሁ? ምንም ምንም የምታገኘው ነገር የለም። ግን ዝም ብለህ ተቀበለው አይደለም ያለው። ብትቀበለው የአብን ልጅ ብትቀበለው ልጄን የዘላለም ሕይወት ታገኛለህ እና ስማው እሱን ብሎ አለ። ማን ስማ? ልጄን ስሙት ብሏል። ወንድሞቼና እህቶቼ የእግዚአብሔርን ልጅ መስማት ነው ከዘላለም ጥፋት የሚያድነው። ከእግዚአብሔር ዘንድ ጥበብና ጽድቅ ቅድስናና ቤዛነት በተደረገልን በክርስቶስ ኢየሱስ ለእኛ ሆኖልናል። ይህን መዳን አትግፋ brother። እዚሁ ቁጭ ብለህ እኔም እዚሁ ቁጭ ብዬ በካሜራ ውስጥ እዚሁ እየተያየን እኔ እናንተም ባላያችሁም እዚህ 390 ሰው አለ የምትሰሙ። እኔ እናንተን የግድ ማየት አይጠበቅብኝም። እዚህ የምነግርህን ግን ስማኝ እንደ መልእክተኛ። ወንድሞቼ እናቶቼ፣ እዚህ የምንነግራችሁን ስሙን። ወንድሞቼ ቤት ከፍተው ሲነግሩ ዶክተር ሻውል የሚናገርን ስማው፣ እንደ እግዚአብሔር ቃል የሚያወራ ዘመኑ ለእግዚአብሔር አገልግሎት የሰጠው ወንድም እንደሆነ ስለማውቅ ኤፍሬም ቢነግርህ፣ አስችዬ ቢነግርህ፣ ቤቱን ከፍቶ ቢነግርህ ስማው ወንድሜ። ምክንያቱም የሆነ የምንሄድበት አተን ቆይ ሄደን ትንሽ እንዝናናባቸው፣ mood እንያዝባቸው። ኢትዮጵያውያን እንደሆነ ያው ቀልድ ይወዳሉ። ቀልድ ወተን እንቀልድ ብለን አይደለም የምንመጣው። ልጆች አለን፣ ትዳር አለን፣ ቤተሰብ አለን። ወንድሞች እናቶቼ ዝም ብለን አይደለም የምናወራው። የእውነት እኮ ነው የምናወራው። እውነቴን እኮ ነው የምልህ። የእውነት እኮ ነው የምናወራው። የእውነት እኮ ነው የምንሰብከው። ኢየሱስ ያድናል ብለን ስንል እኮ ወንድምና እህቴ የእውነት እኮ የሆኑ ሰዎችን አድኖ እኮ አይቼ አይደለም፣ ራሴንም ጭምር አድኖኝ አይቼ እኮ ነው። አስቼ ኢየሱስ ጌታ ነው ብሎ ሲል የእውነትህን ነው ወይ ዝም ብሎ ሰዎች ስላሉ የእውነቱን እኮ ነው። በእርግጥ መርጌቶቹም አሁን እንደዚህ እያሉ ነው። ባለፈው ሰምቻቸዋለሁ። አንድ የጉባኤ ቤት መምህር እንዴ የእውነታቸውን እኮ ኢየሱስ ጌታ ነው ብለው የሚሉት ልክ ነው፣ ግን እኛ እነሱ እንደሚሉት አንልም፣ ደግሞ ደርሰን እንቃወማቸዋለን አሉ። ይህንንም ጥፋትንም ማወቅ ጥሩ ነው፣ ጥሩ ነው። እንግዲያው እግዚአብሔር ልጁን ወደ ዓለም ልኮታል፣ መድኃኒት ቤዛ አድርጎ አይሁድንም ይሁን አሕዛብ ከክፋታቸው እየመለሰ ይባርካቸው ዘንድ ብላቴናውን ላከ ይላል። በቃ በላከው በእግዚአብሔር ልጅ በኢየሱስ ክርስቶስ ስታምኑ ሰው ንስሐና የኃጢአት ይቅርታውን ያገኛል። ሰው የእግዚአብሔር ልጅ ተብሎ ሊጠራ የሚችልበትን የልጅነትን ስልጣን ይቀበላል። ሰው ከድቅድቅ ጨለማ ወደሚደነቅ ብርሃን ይመጣል። ሰው ከሰይጣን ባርነት ወደ ክርስቶስ ወደ ፍቅሩ ልጅ መንግስት ይገባል ማለት ነው። ይሄ በምንድን ነው የሚሆነው? በእምነት። ማንም በማመን የእግዚአብሔር ልጅ በማመን፣ ኦርቶዶክስን በማመን አላልኩም። ፕሮቴስታንትነትን በማመን አላልኩም። ካቶሊክን ይሁዲነትን በማመን አላልኩም። የእግዚአብሔርን ልጅ በማመን ክርስቶስ ነው ብሎ በኢየሱስ የሚያምን ከእግዚአብሔር ተወልዷል ይላል። ሳታምን መወለድ የለም ማለት ነው። እኔ እግዚአብሔር ልጅ መሆን እፈልጋለሁ ኤርሚያስ ብለህ ብትለኝ መንገዱን ላሳየህ፣ ክርስቶስ ነው ብለህ በኢየሱስ እመን። ስታምን ትወለዳለህ። ያ ክርስቶስ ነው ብለህ በኢየሱስ ካመንክ፣ ክርስቶስ ነው ብለህ በኢየሱስ ክርስቶስ ካመንክ ትወለዳለህ።
አምነው ስትቀበለው ትወለዳለህ። እግዚአብሔር የልጅነትን ስልጣን ይሰጥሃል። ይሄ እንዴት ሆናል? በምንኛ ላብራራልህ? ቆይ ብላ እንትን white board ምናምን ነገር ብዬ እዚህ ጋር አልጽፍም። እሴ ወደ እንግሊዝኛ translate አድርገውና ዶክተር እዚህ ጋር ንገራቸው ምናምን ነገር ብዬ አለም translate ተደርጓል። Already ሄደህ እንግሊዝኛውን ብታነባው እንደዚህ ነው ብሎ የሚለው ኢየሱስ ጌታ ነው። ኢየሱስ ያድናል። ወንድሞች እናቶች፣ ያድናል ብለን ስንል አድኖን አይተን እኮ ነው። እዚህ የምታየው ሰው፣ ፊት ለፊት የምታየው ሰው ከሞት በኋላ ስላለ ህይወት እርግጠኛ ነው ወይ ብለህ ብትለኝ እዚህ ጋር እናንተ ፊት ለፊት መቀመጤን ራሱ ብክደው ይሻላል ያንን እውነት ከምክድ ማለት ነው። ነፍሴ ከስጋዬ ስትወጣ ወዴት ትሄዳለህ ኤርሚያስ? እኔ እንጃ፣ እኔ እንጃ። እንግዲህ ማን ያውቃል ብለህ ነው ብሎ የሚል እንደዚህ ግራ የገባው ወንጌል ፕሮቴስታንቱ አልነገረኝም። ግራ የገባው ማለት ነው። ወዴት ነው የምትሄደው? አስቼ ነፍስ ከስጋ ስትለይ እኔ እንጃ። ያው እንግዲህ እኔ የምልህ ብዙ ሰዎች መንግስተ ሰማያትና ሲኦል አለ ብለው ይላሉ። እና ያንተ መጨረሻ መዳረሻ የት ነው? እኔ እንጃ። እና ጌታ ይመስገን እንኳንም ፕሮቴስታንት ሆን፣ ዋናው ፕሮቴስታንት መሆን ነው እያለ ብሎ ቢል አስችዬ እንዴ ምን እያልክ ነው የምንለው? እመቤቴን ብሎ እንዳለ ማለት ነው። ያ ሰባኪ ነው ብላችሁ የምትሉት ሰውዬ ወላዲቴን ብንጸድቅም ባንጸድቅም አንዲት ጥሩ አድርጋ መልሳለታለች። እንግዲያው ካልጸደቅን እዛው ሲኦል ሄደን እንትን ሺሻችንን እናንቦለቡላለን አለችው። Strawberry የሆንልዎት ምናምን ነገር እየተባለ ማለት ነው። በቢጫ ቀሚስህም ተቀመጥ፣ አስኬማህንም አድርግ፣ በከረባትም ታሰር፣ እንደ አይሁድም ራባይ በቀሚስ ውጣ ግባ። የአብ ልጅ ኢየሱስ ክርስቶስን ካላመንከው ከኃይሉ ክብር ርቀህ በዘላለም ጥፋት የምትቀጣበት እግዚአብሔር አብ የበቀል ጊዜ አዘጋጅቷል። ብዙዎች እግዚአብሔር ይህንን እውነት ብትገፉት ሊበቀላችሁ ቀን ቀጥሯል። በሐዋርያት ሥራ መጽሐፍት ላይ ሲናገር ምዕራፍ 17 ላይ ባዘጋጀው ሰው እጅ በጽድቅ ሊፈርዳለው ይላል። ይመጣል ኢየሱስ፣ ይመጣል ኢየሱስ። እድሜ ጨምሮልን ነገ ወይ ተነገ ወዲያ በዚሁ የዛሬ ወር ምናምን ነገር መጣ እዚሁ ቲክቶክ ላይ ያድናል የአብ ልጅ እያልንህ ይመጣል። አንተ ደግሞ ከታች እየሰደብከኝ ማለት ነው። ይድፋህ መድኃኒዓለም እያልክ እያልሽ እየጻፍክ ክፋትን ከልብ ጸንሰ እያወጣ እኛም ሐዋርያቱና ነቢያቱ የሰበኩትን ወንጌል ወንጌላውያን ወንድሞቼ እናቶቼ እየነገሩ ይመጣል ማለት ነው። ለአንተ ይመጣብሃል፣ ለእኔ ይመጣልኛል፣ ለእኛ ይመጣልናል፣ ለእናንተ ግን ይመጣባችኋል። ግን ይህንን እውነት እፈልገዋለሁ ብለህ ካልክ ካለህ ወንድምና እህቴ፣ ወንድሞችና እህቶቼ ግድ የለም ይህንን እውነት ተቀበለው። ኢየሱስን የሚያክል ድንቅ አዳኝ የት አለ ወንድሜ? እነማን ናቸው አዳኞች ነው ብለህ ያልከኝ ወንድሜ? እግሮቹ ስር እንኳን መቀመጥ እንኳን ራሱ የራሱ ምሕረትና ቸርነት ካላበዘላቸው በስተቀር እሱ እግር ስር እንኳን ለመቀመጥ ስፍራቸው እንኳን ራሱ አይመጥን ጌታ ካልፈቀደለት በስተቀር። እንኳን ከኢየሱስ ጋር እንደዚህ መሳ ለመሳ አምጥተህ አስቀምጠህ ኢየሱስም ያድናል፣ እንትናም ታድናለች፣ እነንትናም ያድናሉ፣ እሳቸውም ያድናሉ፣ እነሱም ያድናሉ ብለህ መሳ ለመሳ አድርገህ ከወር እስከ ወር ከዓመት እስከ ዓመት እሱ የፈጠረውን ቀን ሸንሽነህ ሸንሽነህ አስገብተህ okay፣ በአንድ እንትና ነች፣ በሁለት እንትና ነው። ኢየሱስን የቱ ጋር እናስገባ? ስድስት ስድስት ላይ እናድርገው። ስድስት እሺ፣ በስድስት ኢየሱስ ነው ብለን እንበል። ደግሞ ብዙም ጸሎት እንትን ስለትም አይሰማም እሱ ስለት ስለማይሰማ እስኪ የሆነ ሌላ ሌላ ደባል እስኪ እንፈልግ አለ። ደባል okay፣ ቁስቋምን የዛን ቀን ብናረጋት አሉ። ቁስቋም የምትባል ሴትዮ አለች እንዴ? የለችም። ማርያም በደብረ ቁስቋም ተገለጠችበት ተብሎ የተባለበት ነው። ከመስከረም 26 እስከ ህዳር 26 እንዘ ተሐቀፍዮ ለሕፃንኪ ድንግል እያልን ከበሮ እየመታን ስናዘጠዘጥበት የነበረው ምንም እኮ ቁስቋም የሚባል እኮ ሰው የለም። ማርያም በደብረ ቁስቋም ተገለጠችበት የተባለው ነው። አልተገለጠችም። በእግዚአብሔር ልጅ እንደመጣ እውነተኛ የሆነውን እናውቅ ዘንድ ልቦና እንደሰጠን እናውቃለን ይላል። እውነተኛ በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። እሱ እውነተኛ አምላክና የዘላለም ሕይወት ልቦና ሲሰጠን ከጌታ የሆነውና ያልሆነውን እንድንለይ በጽድቁና በአመፃው መካከል በክርስቶስና በቤልሆር መካከል ከጌታ የሆነውና ከሌላ የሆነውን እንድናውቅ ልቦና ሰጠ። ስለዚህ ቀን ይፈለግ ተብሎ ሲባል እሺ ኢየሱስን በምናርገው ቀኑ ምን ላይ ይዋል? ምን ላይ ይዋል? በአንድ አይሆንም፣ በአንድ ልደታ ነች አንድ ነገር ብሎ okay፣ ስድስት ላይ ያለው ትርፉ ቦታ ተገኘለት ለኢየሱስ። ዓመታትና ዘመናትን የፈጠረውን ጌታ ሸንሽነህ ሸንሽነህ የወሩ መጀመሪያ በፍጡር ነው የሚከፈተው፣ የወሩ መጨረሻ በፍጡር ነው የሚዘጋው። መጥምቀ መለኮት ዮሐንስ ተብሎ የተባለበት ነው። ጌታስ የለም። ስድስት ኢየሱስ ተባለ። ማንም ወደ ኢየሱስ የሚሳል ጠፋ። ኢየሱስ ሆይ ጸሎቴን ስማኝ እስቲ እባክህ ልጄን ፈውስልኝ፣ የፈወስክልኝ እንደሆነ በግ አርድልሃለሁ ብሎ የሚል የለም፣ ጠፋ። ሁሉ መጥቶ እመቤቴ ነው፣ ወላዲቴ ነው፣ አቡነ እንትና ነው፣ እማሆይ እንትና ነው። እዛ ደግሞ መጣችላ ትንጨምራት ተብሎ ሲባል የተገኘው ቀን ራሱ እዛው ቁስቋም የተባለበት ኢየሱስ በስድስት በተባለበት ላይ እዛ ላይ ተደረበ። ለምንድነው አርሴማን ከአርመን አምጥተው በስድስት ብለው የሰየሟት? ኢየሱስ ጸሎት አይሰማም፣ ስዕለትም አይቀበልም፣ ማለት ስዕለትም አይሰማም። ማለት ስዕለትን ለማምጣት ሰዎች አይሳሉ ወደ ኢየሱስ። ማነው ለኢየሱስ ተስሎ የሚያውቅ? የለም። ጎላ ሚካኤል የተባለበትን እኮ የተቀየረበትን እናውቃለን፣ ታሪኩን ማለት ነው። ጎላ ሚካኤል፣ ሚካኤል ወጣ፣ ሚካኤል ጎላ፣ ሚካኤል ከፍ አለ፣ ሚካኤል ሰሚ ሆነ ብለህ ማለት ነው። የማን ቤተክርስቲያን ነበር ቀድሞ? የኢየሱስ ነው የመንፈስ ቅዱስ ነበረ? ስሙን ለመሸፈን የጌታዬን እንዲህ አይነት ሸፍጥ፣ እንዲህ አይነት ክፋት፣ እንዲህ አይነት ተንኮል የተደረገበት። ሰብስብ፣ እኔ ምንም ታዲያ ያልኩ ሰብስብ፣ ወሩን ከፈለክ እየተበደርክም ሌላ ወር አክብር። አንዳቸውም ግን ጌታ ኢየሱስ ምስክር ነው፣ አይረቡም፣ አይጠቅሙም። ከዘላለም ሕይወት አኳያ አንዳቸውም ምንም አይፈይዱልን። እና አርሴማን ወስደው በስድስት አደረጓት፣ እሷ ጸሎት ሰሚ ነች ብለው ማለት ነው። እና አሁን ሰው ሁሉ በሙሉ ኢየሱስ ኢየሱስ ብሎ ድሮም አይልም ነበር። አሁን የታክሲ ሹፌር ነው ብቻ ከፈረንሳይ ከ4 ኪሎ ከ6 ኪሎ አካባቢ ፈረንሳይ ኢየሱስ ስለነበረ እዛ አካባቢ ላይ ብቻ ኢየሱስ ኢየሱስ እያለ ታክሲ ይመታላል። ሚኒሊክ ትምህርት ቤት ጋር ሆኖ ማለት ነው። እኔ እዛው ሚኒሊክ ትምህርት ቤት ጋር ኢየሱስ ያድናል ብዬ አፍክን ያዝ አንተኛው ነው የሚሉኝ፣ ብለውኝም ያውቃሉ። Outreach የመንገድም ላይ ሰባኪ ስለሆንኩ ማለት አፍክን ያዝ የሚሉ። የታክሲ ሹፌሩ ግን ኢየሱስ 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 ይልላል ወደ ፈረንሳይ ሲጭን። ኢየሱስ ሁለት የጎደለው ሁለት የጎደለው የሞላ የሞላ ሁለት ይላል። እኔ ግን brother ሁለት እኮ አይደለም ብዬ የምልህ፣ ኢየሱስ ለዓለም ሁሉ ስለሞተ እኔ ለመንግስተ ሰማያት የጎደላልም ና ግባ ወደ እግዚአብሔር መንግስት ብለህ እኔም ሆኑ ወንድሞቼ እናቶቼ ስንሰብክ የታክሲ ሹፌሩን ይታገሱታል። እኔ ላይ ግን ጥርሱን ያንቀጫቀጭልሃል ማለት ነው። ጉዳዩ ገብቶኛል። ለምን አንቀጫቀጨብኝ አይደለም። ጌታዬ ለዘላለም ስም ይባረክ። አባት ለምን ጥርሳቸውን አንቀጫቀጩ አይደለም። በወቅቱ የተበሳጩ የተቆጡ ሰዎች ዘግይተው ገብቷቸዋል። እዚህ ሲሰድቡኝ የነበሩ ሰዎች እኮ ዘግይተው እዚህ ሲሰድቡን የነበሩ ማለት ነው ሞልጭ አድርገው በረዛ ሂድ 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 አንተም ብሎ ዶክተር እያሉ ዶክተር ሻውልን ሲያበሻቅጡ የነበሩ ነበሩ። ቆይተው መጥተው ጌታን ተቀበሉ። ያኔ ግን ምን ሆኜ ነው እኔ ነገሩ አልገባኝም ነበር። በቃ እንደዚህ እንዲሆን ነው እኛ የፈለግነው። ግድ የለም brother አይግባ። ያኔ ነገሩ ያልገባ ለምን እንደሆነ እናውቃለን። እኛም እንዳንተ ያደረገን ነበር። እኛም አንድ ሰሞን እንዲህ አድርጎ ነበር ብላ የሚል የዝንጀሮ ጭፈራ ነው ምናምን ነገር የሚባል ድሮ በገጠር ነበር እና እኛም እንዲህ አድርጎ ነበር ወንድምዬ። ታዲያም እንደው ብለህ የምትለው ምንድነው የእግዚአብሔር ሀሳቡ ብለህ ብትል፣ ዛሬም የእግዚአብሔር የልቡ ሀሳብ አንተ እንድትድን ነው፣ አንቺ እንድትድኚ ነው። ማለት ኢየሱስ ክርስቶስን በማመን የኃጢአትን ይቅርታ ለምን አትቀበልም? Brother ለምን አትቀበልም? ስራ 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 እኮ እንደሌለ ራስህ ምስክር ነህ። ራስሽ ምስክር ነሽ። ራስሽ ምስክር ነሽ። በስራ በስራዬ በስራችን ብላችሁ ስትሉ እኛ ስራ ጠል የሆንን ይመስል ግን እኮ ራስህ ስራ እንደሌለ ታውቀዋለህ ወንድምዬ። ለምን ግብዝ ትሆናለህ? ለምን ግብዝ ትሆኛለሽ እህቴ? እዚህ እኔ ጋ መጥተህ ተሟግተህ ተጨፋጭፈህ በእምነት ሰው አይድንም፣ በእምነት ሰው አይጸድቅም። እምነት ማለት ከሰይጣን ነው። መጽሐፍ ቅዱስ ብቻ ማለትማ ያጋንንት ነው በላይ ኢየሱስ ብዬ ስልህ ተበሳጭተህ ተቆጥተህ አረፋ ደፍቀህ ጥርስን አንቀጫቅጨህ እና በምንድነው ብዬ ስልህ በስራ ትለኛለህ። አንተ ስራ አለ ወይ ብዬ ስልህ የለህም፣ የለም። ራስህ ነው የምትመሰክረው፣ የለህም። ማታ ደግሞ ጉባኤ ላይ ስትሄድ በስራዬ የቲዮን መግቢያ እያልክ አንተው ነህ ጥር ተደግፈህ የምታለቅሰው። አንተ ሰውዬ ወንድሜ ስማኝ፣ አንድ ነገር ልንገረማ፣ ስማኝ ስማኝማ። ታላቁ ነቢይ ኢሳይያስ ሲናገር ስራችንን ሰርተህልናልና ሰላምን ትሰጠናለህ ብሎ ትንቢት ተነበየ። ስራችንን ምን ትልናለህ? ሰርተህልናልና ሰላምን ትሰጠናለህ አለ። ቀጥታ ከብዙ መቶ ዓመታት በኋላ ታላቁ ሐዋርያ ቅዱስ ጳውሎስ መጣና በእርሱ ስራ ሁላችን ወደ አብ መግባት አለን አለ። ኢሳያስና ጳውሎስ በስልክ ተደዋውለው ያወሩ ይመስል፣ በዘመኑ እነሱ ስልክ የላቸውም፣ ልብ በል፣ ተመካክረው የጻፉ ነው ይመስለው። የነበሩበት ዘመን የትየለሌ ነው። በሁለቱም ላይ ግን ይሰራ የነበረው የእግዚአብሔር መንፈስ ግን አንዱ ጌታ መጽሐፋችን ይሄ መጽሐፍ በመሰረታዊ ክርስትና ትምህርት ያስተምሩኝ ጴንጤ ወገኔ ከ1600 እስከ 1700 ዓመት ያህል የዘመን ርቀት በነበሩ ሰዎች የተለያየ biography ባላቸው፣ ግማሹ ገበሬ ነው፣ ግማሹ አሳ አጥማጅ ነው፣ ግማሹ የተማረ ነው፣ ግማሹ ያልተማረ ነው። እንደነ ጴጥሮስ አይነት ስማቸውን መጻፍ በማይችሉ ጌታ እግዚአብሔር ግን በእነዚህ ሁሉ አባቶች በእነዚህ ሺህ ዘመናት ውስጥ ሲናገር አንደኛው ከአንደኛው ጋር እንዳይጣላ እንዳይጣረስ አድርጎ ነው የጻፈው። ምክንያቱም ኢሳያስ በነበረበት ዘመን ጳውሎስ አልነበረም። ጳውሎስ በነበረበት ዘመን ኢሳያስ አልነበረም። ሁለቱም ግን ስለ አንድ ነገር ያወራሉ። ስለማ? ስለ እግዚአብሔር፣ ስለ ስራ። ያ ስራ የማን ስራ ነው ይላሉ። ኢሳያስ የእግዚአብሔር ስራ ነው ይላል። እና ስራውን አንተ ሰርተህ ሰላሙን ግን ትሰጠናለህ አለ። ወይኔ ጌታዬ ስምህ ይባረክ። ወይኔ ልበል እንጂ ምን ልበል? የሀገሬ ገበሬ ወይኔ ጌታ ወይኔ ይላል እኮ። አየህ፣ ስራውን አንተ ሰርተህልን ሰላምን ትሰጠናለህ። ሰላምን የሚሰጥ እሱ ነውና ያን ስራ እኮ አማኑኤል መጥቶ በመስቀል ላይ ሰራልን። ምንድን ነው የምትፈልገው እህቴ? ምንድን ነው የምትፈልጊው? ጌታ ኢየሱስ እኮ ስራሽን ሰራልሽ፣ ስራህን ሰራልን፣ ስራችንን ሰራልን፣ የኃጢአት ዕዳችንን ከፈለው። እኛ ልንቀጣ የነበረውን ቅጣት ተቀጣ። የማይቀጣው ጌታ ተቀጣ፣ በእኔ ምትክ ገብቶ። የማይሞተው ጌታ ሞተ። ያልበደለው ጌታ በእኔና በአንተ ምትክ ገብቶ በደለኛ ተባለ፣ ኃጢአት ተባለ። እኔ እናንተ እዚህ ከነ ኃጢአታችን በስብሰን ተቀምጠን በበደል በኃጢአታችን ሙታን ሆነን ከፍጥረታችን የቁጣ ልጆች የነበርነውን እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ ብሎ ኢሳያስ እንደተናገረ ወስዶ እግዚአብሔር የሁላችንን በደል በልጁ ላይ አኖሮ ምትካዊ ሞታቸውን ሙትና አንተ እሱ ካልሞተ፣ የእግዚአብሔር ልጅ ካልሞተ ዓለም እንደማይድን ስለሚያውቅ ቅዱስ እግዚአብሔር አብ አባት በል በደልና ኃጢአታቸውን ተሸክመህ ሙት አለው። አባት ሆይ ስለምን ተውከኝ እስኪለው ድረስ ማለት ነው። Brother፣ እኔ ሶስት ልጆች አሉኝ። እግዚአብሔር ግን አንድ የባህሪ ልጅ አለው። አንድ ነው ያልኩት፣ የባህሪ ልጅ ነው ያልኩት። በጸጋ የዳንን ከሆነ ቢሊየን ትውልድ አለው። ግን አንድ የባህሪ ልጅ ነው ያለው። ማን ነው ልጁ በሽፍታ እየተቀጠቀጠበት ዝም ብሎ የሚያይ? አባ እያለው ማለት ነው። ማሚ እያለሽ ጎረቤት እየተቀባበሉ በማማሰያ የሚሆን በዱላ ወገባ ገዳውን እየመቱ ቢቀጠቀጡት ልጅሽን ምንድን ነው የሚሰማሽ? ምንድን ነው የሚሰማህ? ምንድን ነው የሚሰማን? ቅዱስ እግዚአብሔር አብ ምን ተሰማው? ልጁን እንደዛ ሲያደርጉበት ማለት ነው። እንደዛ ሲጨነቅ፣ እንደዛ ሲሰቃይ ምን ተሰማው? አባቱ ምን ተሰማው? ደስ አለው? ልጆቼን ፊቴ ቀጥቅጣ እንደዛ ከመግደል በፊት እኔን እንድትቀጠቅጠኝ እኔ ጣልቃ ገባለሁ። እውነቱን ለመናገር ማለት ማንም እዚህ ዶክተር የሚሆን ማናችንም እንኳን እኛ የሰው ልጆች አይደለንም። እንስሶች እንኳን አይታችኋቸው ከሆነ ለልጆቻቸው ሲሉ በዱር አራዊት ይበላሉ። National Geography ያለው እኔ ወይ የእስራኤልን ታሪክ መጽሐፍ ቅዱስን ይዤ አጠናለሁ፣ ወይ ደግሞ ስብከት ሰማለሁ፣ የወንጌላውያን አማኞች የወገኖቼ፣ ወይ መዝሙር ሰማለሁ፣ ወይ universe ኡን ያለው ከነ ዶክተር ጥሌ ያለውን የጌታን እጅ በ universe ኡ ላይ ያለው ወይ National Geography ያለው እና National Geography ሳይ አንበሶቹ ከበዋት ወልዳ አንበሶቹ ከበዋት ልጇን ሊበሉባት እንደመጣች ማነው እንደመጡ ስታቅ ሄዳ ልጇ ጋር ትቆማለች። እናስ ሸሽታ እኮ ማምለጥ ትችል ነበር። እዛ ቦታ ላይ ያቺ እናት ሚዳቋም ትሁን እንደዚህ buffalo አይነት ነገር ትሁን ቆማ ልጇን ለማስጣል ብላ የአንበሳ መንጋ እላዋ ላይ የራሷን ጉሮሮ አንቆ ይገላታል ልጇን ከመግደላቸው በፊት።
ስለምን ሲል፣ ስለምን ስትል ያቺ እንስሳ ወደ ሌላው መንጋ ሄዳ ሮጣ ማምለጥ ትችል ነበር። ስለማን ስትል እዛ ጋር እንደዛ መስዋዕት ከፈለች? ስለ ልጇ። የልጅ ነገር እንኳን ለሰው ለእኛ ሰዎች አይደለም፣ ለአንዳንድ አረመኔ ጨካኝ የሆኑ ሰዎች አሉ፣ በልጆቻቸውም ላይ የሚጨክኑ፣ ወላጅም ቢሆን የጨከነ የሚጨክኑ ማለት ነው። እና ያቺ እንስሳ እንደዛ ትባላለች ስለ ልጇ ስትል ማለት ነው። እንዴት አይነት ቃላት ይገልጠዋል? እንዴት አይነት ቃላት ይገልጠዋል? ጌታችን ኢየሱስ ክርስቶስ ስለኛ ሲል የሆነው ምን ቋንቋ የትኛው ምሳሌ ያብራራል ያስረዳል? ወንድሞች እናቶች፣ ኢየሱስ ክርስቶስ ቀራንዮ መስቀል ላይ የሞተው ለማ ተብሎ ነው ሲባል ለአንተ፣ ለአንቺ፣ ለእኔ ሲል ነው። ለዓለም ሁሉ ሲል ነው። እግዚአብሔር አንድ ልጅ ነበረው፣ ልጁን ላከ። አዳምና ዘሩ ልጄን ስሙልኝ ብሎ ደጋግሞ ተናገረ። አሁን ዓለም በአንድ ድምፅ ወስኖ ኢየሱስ የሚባል ጌታ አንሰማውም፣ ስለሱም የሚያወራውን ሰው መስማትም አንፈልግም ብሎ በመራር ጥላቻ ሰዎች ተይዘዋል። ይህን ደግሞ እንዲሆን ያደረገው ክፉ ነው፣ አጋንንት ማለት ነው። ስለዚህ ከአጋንንት እጅ አምልጡ፣ ኢየሱስ ክርስቶስን በማመን ወደ መንግስቱ ኑ ግቡ። ወንድሞች እናቶቼ ኑ ግቡ፣ ዘመን እንዳያልቅባችሁ ጌታ የሰጣችሁን የህይወት ንስሐን ተቀበሉ። ታውቂዋለሽ እህቴ፣ ልብሽ እኮ እንደተነካ ልብህ እንደተሸነፈ ታውቀዋለህ። ለጊዜ የወንጌል እውነት ልብህ እንደተሸነፈ ብዙዎችም በውስጥ ስለምጽፉልኝ ኤርሚዬ እንወደዋለን፣ ስብከታችሁን ስትዘምሩ ጴንጤዎች በጣም ደስ ብሎናል እና ደስ ካልሽ ይህን ደስ የሚል መንፈስ ታዲያ አትቀበዩም እንዴ? ይሄ ደስ የሚል መንፈስ የእኔ ንግግር ደስ ካሰኘሽ፣ የዶክተር ዝማሬ ደስ ካሰኘሽ፣ ወይ የዜድ ዝማሬ ወይ የወንድሞቼ እናቶቼ ዝማሬና ስብከት ደስ ካሰኘህ ይሄንን ደስ የሚል መንፈስ አትቀበለውም? ይሄ ደስታ ምንጩ ከየት እንደሆነ ታውቃለህ? ይሄ መጽሐፍ ስለሚያን ይናገራል። ስለ አብ ልጅ ስለተቀባው ጌታ ስለ ኢየሱስ ክርስቶስ አዳኝነትና ጌትነት ይናገራል። በእርሱ የሚያምን ሁሉ የኃጢአቱን ይቅርታ ያገኛል። በዓለም ላይ ብዙ መጽሐፍቶች አሉ የሃይማኖት ተብሎ የተባሉ የመጽሐፎች ሁሉ አውራ። ብዙዎች መጽሐፍቶች የሚናገሩት በዘመናት መካከል እውነተኝነታቸው በራሳቸው የሃይማኖቱ መምህራን ዘንድ ይባላል እንጂ በሌላው ዓለም ላይ ይሆናል ብለው የተናገሩት የትኛው በቡድሃ፣ በሂንዱዝም፣ በእስልምና ሃይማኖት ሂድ፣ በጣም ብዙ የተጻፉ መጽሐፍቶች አሉ በሃይማኖታቸው እነሱ የሚቀበሏቸው የሚያከብሯቸው። አንዳቸውም ግን እንትና ያድናል፣ መሐመድ ያድናል፣ ቡድሃ ያድናል፣ ሂንዱዝም ያድናል፣ ለሰው ልጆች በደልና ኃጢአት ቤዛ ሆኖ ሞቷል እና ወደ እነሱ የሚመጣ ሁሉ ይድናል ብሎ የሚል ተስፋ አንድ መሐመድ ወደ እኔ የሚመጣ ይድናል ብሎ አላለም። እንዲህ አይነትም ተስፋ አልሰጠም፣ ሊሰጥም አይችልም። ራሱም ወዴት እንደሚሄድ ሳያውቅ ሆኖ ነው የሞተው ነው ብሎ የሚሉት እስልምና ላይ የሚያውቁ። ማንንም ጥራ አልኩ አላህ በል ማንንም ማንንም ፍቅሩን የቱ ጋር ነው የገለጠው? ያው በቁርአናቸው መጽሐፍት የሚያውቁት የሰውን ልጆች ለገሃነም ፈጥረናል ነው ብሎ የሚለው የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻ ነው የሰው ልጅ ለገሃነም ፈጠርኩ ያላለ እዚህ ቃል ላይ። ቡድሃና ሂንዱዝም ጋር ብትሄድ ስትሞት አያትህ ጢንዚዛ ሆና ትመጣለች፣ አንተ ደግሞ ጉርጥ ሆነህ ትመጣለህ ነው ብሎ የሚለው። በዘመናት መካከል የተነገረው ቃል ሲፈጸም በትውልድ መካከል የታየ አሁንም ያለ ለዘላለም የሚኖር የአምላካችን የእግዚአብሔር ቃል። ስለዚህ ወደዚህ ወደ እግዚአብሔር ቃል እንድትመጡ በዚህ እውነት ውስጥ የተገለጠውን የእግዚአብሔር ልጅ የኢየሱስ ክርስቶስን ማዳን የእግዚአብሔርን ፍቅር እንድትቀበሉ ጥሪ እናደርግላችኋለን። ወንድሞች እናቶች፣ please ነይ ወስኝ እህቴ፣ ና ወስን ወንድሜ፣ ና ወስን ወንድሜ። ጥያቄ ካላችሁ በዚህ ጉዳይ ላይ በዘላለም መዳን አቅጣጫ ላይ ጥያቄ ካላችሁ ልናወራችሁ በጣም የተዘጋጀነን፣ ልናወራችሁ በጣም የተዘጋጀነን። ኑ ወደ እግዚአብሔር መዳን፣ ኑ ወደ እግዚአብሔር ጽድቅ፣ ኑ ወደ ዘላለም ሕይወት። በክርስቶስ ኢየሱስ የሚያምን ነው የኃጢአት ይቅርታውን ያገኛል፣ የዘላለም ሕይወት ያገኛል፣ የእግዚአብሔር ልጅ ተብሎ ይጠራል። ከሞት ወደ ሕይወት ይሻገራል፣ ከድቅድቅ ጨለማ ወደሚደነቅ ብርሃን ይመጣል፣ ከሰይጣን ባርነት ወደ እግዚአብሔር መንግስት ይፈልሳል ብሎ ያለው በኢየሱስ ክርስቶስ የሚያምን ነው። በሌሎችስ የሚያምን ይህንን ሁሉ ምንም አይነት የሚያገኘው benefit የለው። ስለዚህ ጌታ ይወደናል፣ ጌታ ይወዳችኋል። ጸጋና ሰላም ይብዛላችሁ። ጥያቄ ካላችሁ ብትመጡ እናወራችኋለን፣ እንመልስላችኋለን። ዘላለምህን አስብ brother። ሰው ሆነ የተፈጠርክ ሁሉ ዘላለምህን አስብ። እድሜያችን እየጨመረ ይሄዳል ተብሎ ይባላል ብሏል አንድ ሰባኪ። እድሜያችን by the way እየጨመረ አይደለም የሚሄደው። እድሜያችን እየጨመረም ነው ብለህ ካልክ okay፣ ትናንትና 30 ነበርኩ አሁን 40 ሆነ። እሺ፣ እየበሰልን እያረጀን ወደዛ እንሄዳለን።
እድሜያችን እየጨመረ ብቻ ሳይሆን እድሜያችንም እያለቀ እየሄደ እንደሆነ አስቡ። እድሜያችን እያለቀም ነው የሚሄደው። ሁሌ እናገራለሁ። በኢዮብ መጽሐፍ ምዕራፍ 14 ቁጥር 5 ላይ እግዚአብሔር ቃል ሲናገር እግዚአብሔር የሰውን ልጆች ማን ነው? እግዚአብሔር የሰውን ዘር ፈጥሮ የሚኖርበትን ስፍራ ዳርቻ መደበለት፣ የወሩም ቁጥር ባንተ ዘንድ ነው ይላል። እዛ ክፍል ላይ ኢዮብ 14 5 ላይ okay፣ የወሩም ቁጥር ባንተ ዘንድ ነው፣ እሱም ሊተላለፈው የማይችለውን ዳርቻን አደረክለት ይላል። ምን አይነት ዳርቻ? የዘመን እድሜ ገደብ። ዶክተር ሻውላን ስንት ዓመት ቀረው? አያውቅም። ኤርሚያስ ስንት ዓመት ቀረ? አላቀውም። ሊያ ስንት ዓመት ቀራት? አታቀውም። እዚህ መካከል ጌታ በልዩ መገለጥ በልዩ መረዳት ካልነገረ በስተቀር አናቀውም። ስንት ዓመት ነው የወሰነልን እንድንኖር? እኛ እጅ ላይ የለም። ኢዮብ 14 ላይ ግን ሲናገር እንደዚህ ይላል፣ ቁጥር 5 ላይ የሰው ዕድሜ የተወሰነ ነው። Post አድርጉት አምጡትና ወንድሞች እናቶች፣ የሰው ዕድሜ የተወሰነ ነው፣ የወሩም ቁጥር በአንተ ዘንድ ነው፣ እርሱም ሊተላለፈው የማይችለውን ዳርቻን አደረክለት ይላል። አሁን ወደዛ ወደ ዳርቻዬ እየፈጠንኩ ነው እኔ። እዚህ ያሉ ወንድሞቼ እናቶቼ ሁሉ በሙሉ ማለት ነው እየፈጠን ነው ወደዛ ዳርቻ ማለት ነው። ያ ዳርቻ ጋር ስትደርስ እርሱም ሊተላለፈው የማይችለውን ዳርቻን አደረክለት ይላል። እግዚአብሔር ምሕረትን ካላገነነልህ በስተቀር ያን ዳርቻ አታልፈውም። ያን ዳርቻ እኔም አላልፈውም፣ ማንም አያልፈውም። ማንም የፈለገ አገልጋይ መጥቶ እጁን ቢጭንብህ አታልፍም። የፈለገ ጸበል ሄደ ተነከር ዋሳውን እድሜ የማይጨምርም ሲጨምር፣ የፈለገ ቄስ በቡራኬ በመስቀል ጀርባ ጀርባህን እያለ ቢያነጉድህ እድሜህን አይጨምረውም። እና ስንት ሰዎች የእግዚአብሔር ልጅ ኢየሱስ ክርስቶስን በእርሱ በኩል የተገለጠውን የእግዚአብሔር ማዳን ሳትቀበሉት ወደ ዳርቻችሁ እየፈጠናችሁ እንዳላችሁ you don't know። እዚህ 440 ሰው አለ አሁን የሚሰማ። የአንዳንዱ ሰው ዳርቻ ነገ ሊዘጋ ይችላል። Thank you ዲቦራይ። የሰው ዕድሜ የተወሰነ ነው፣ የወሩም ቁጥር በአንተ ዘንድ ነው፣ እርሱም ሊተላለፈው የማይችለውን ዳርቻን አደረክለት ይላል። ዳርቻ የዘመን ቁጥር ዳርቻ የቱ ጋ ነው ወንድሜ? ታውቀዋለህ? አታውቀውም። እስካሁን ግን እየተለመንክ ነው ጌታን ተቀበል ተብለህ። እስካሁን ግን እየተለመንሽ ነው ጌታን ተቀበል እየተባልሽ እህቴ። ይሄ ዳርቻሽ ነገ ቢሆን አንተ ይሄን ጌታ ሳትቀበል ንስሐ ሳትገባ በሞት ከዚህ ምድር ላይ ስንጠራ ታውቃላችሁ፣ መጨረሻችን ፍጻሜህ ስላሴ ቤተክርስቲያን ጓሮ፣ ዮሴፍ ቤተክርስቲያን ጓሮ የሚመስላችሁ ሰዎች በጣም ተታላል። ይሄ የስጋስ ፍጻሜ እዛ ጋር ሊሆን ይችላል በትንሣኤ እስኪነሳ ድረስ። ሁለት መስመር አለ፣ ገሃነምና ገነት። ገነት የሚገቡ ሰዎች ምን አይነት ናቸው? መልካቸው ጠየም ጠየም ያለ ትንሽ ቦርጭ የሌላቸው ስፖርት በደንብ የሚሰሩ ጠንካራ ጠንካራ የሆነው እንደዚህ ተብሎ አልተመረጠም። ገነት የሚገቡ ምን አይነት ሰዎች ናቸው? ማንንና ምን ብለው አምነው ወይ ማንን ተከትለው ነው የሚገቡት? መጽሐፉ በግልጽ ይነግራል። የእግዚአብሔር ልጅ ኢየሱስ ክርስቶስን የሚያምኑ ይድናሉ። በእግዚአብሔር መንግስት ለዘላለም እንደ ከዋክብት ደምቀው ይኖራሉ። ጌታ ኢየሱስ ክርስቶስንስ የማያምኑ እዛው የእሳት ባህር፣ ድቅድቅ ጨለማ፣ የዘላለም የስቃይ ቦታ እግዚአብሔር አይደለም የመረጠላቸው፣ እራሳቸው መርጠው ሄደዋል። ራስን መርጠህ የምትሄደው እራስሽ መርጠሽ። እግዚአብሔር አብ ለአንተ ሞትን አልመረጠልህም፣ ድቅድቅ ጨለማ አልመረጠልህም፣ ለሰይጣን ባርነት አልመረጠልህም። ሰዎች ሁሉ እንዲድኑ፣ ሰዎች ሁሉ እንዲድኑ የእግዚአብሔር በጎ ፍቃዱ ነው። እንነግርሃለን። መዳን አለመዳን ያንተ ነው። ቅዱስ ጳውሎስ ምን አለ? ሰበካቸውና በዛ በሐዋርያት ስራ ላይ በአይሁድ ምኩራብ፣ ይቅርታ፣ አስቀድሞ ሄዶ ለአይሁድ ምኩራብ ይሰብክ ነበር እና ምን አላቸው? ነግሯቸው ነግሯቸው ስላልሰሙት ከገፋችሁት በራሳችሁ ላይ የዘላለም ሕይወት እንደማይገባችሁ ከፈረዳችሁ እኛ ወደ አሕዛብ ዞር እንላለን አለ። ምን እያልክ ነው ጳውሎስ? በዘመኑ ከእናንተ ጋር ስንለፋለፍ አንኖርም እና ወደ ሌላ ወዳልሰማን ወገን ዞር ብለን ሄደን ወንጌሉን የምስራቹን ቃል እንነግራለን። ግን አስቀድሞ ለእናንተ ይነገር ዘንድ ይገባል እያለ ነበር ይነግራቸው የነበረው። ወንድሞችና እህቶች የዘመን ቁጥር ስንት ነው? የዘመንሽ ቁጥር ስንት ነው? ነገን እዚህ ውስጥ ምን ያህል እርግጠኞች ናችሁ? ነገን እኖራለሁ ብሎ በጣም እርግጠኛ የሆነ፣ እርግጠኛውን በጌታ ላይ ከሆነ የታመንከው okay፣ በጌታ። ከዛ ውጭ ግን ብዙዎቻችሁ ነገ የአንተ ቀን መሆኑን በምን እናውቃለን? የኔ ቀን መሆኑን በሞት ስትጠራ ይኸው እንደ ቀልድ እያየን አይደል? ስንት ሺህ ማነው ስንት ሚሊዮን ነው? 12 ሚሊዮን ነው? ስንት ሚሊዮን ነው በኮሮና ቫይረስ የሄደው? እዚሁ ፌስቡክ እና ዩቲዩብ ላይ ስሰብካቸው የነበሩ አበሾች የሰሙ ያልወሰኑ ሲራገሙ ሲሳደቡ የነበሩት ያ በሽታ መጣ፣ መተንፈሻ አካላቸውን የያዘ ኮሮና። እኔም ወደ መጨረሻ አካባቢ ላይ ይዞኝ ስለነበረ አንድ ሳምንት ሙሉ 2 ሳምንት ሙሉ እህሉ አይበላ አልበላ ውሃ አልጠጣ። እንዴት እንዴት ያውም በዛ ጊዜ ኃይሉ ደክሟል ተብሎ ክትባት ሁሉ ምናምን ነገር በመጣበት ጊዜ ማለት ነው። በምን ያህል አሰቃቂ ህመም እንደገደላቸው ወንድሞች እናቶች፣ ያንን 2 ወር ማለት 2 ሳምንት ሲያሰቃየኝ አውቃለሁኝ እኔ። ስንት ሰዎች ይህንን እውነት ነግረናቸው ከዩቲዩብ ላይ ሰምተው ሳይወስኑ በእህቶቻቸው፣ በአጎቶቻቸው፣ በወንድሞቻቸው፣ በአክስቶቻቸው፣ በስራ ባልደረባ፣ በሚስቱ፣ በባሏ፣ በልጆቹ በኩል በመስሪያ ቤት ሁሉ ነግሯቸው ሲቀልዱ ሞት ነጠቀና ወሰዳቸው። በቃ ዘላለምህ እላህ ላይ ይዘጋል ማለት ነው። ያ ሳይሆን ወንድሞች እናቶች ጌታን ተቀበሉት፣ ጌታን ተቀበሉት። ያ ሳይሆን ጌታን ተቀበሉት። እሺ ወንድሞች እናቶች፣ ምን ባረገ ይገፋል? ለእኛ ስለሞተልን ኢየሱስ ይገፋል። ወንድሞች እናቶች፣ ለእኛ ስለሞተልን ምን ባደረገ ኢየሱስ ሲባል ሁልቄ irritate እያደረገ እያበሳጨ እያበሳጨሽ ኢየሱስ እኮ ያድናልና ወደሱ ከነ ድካም ጭምር ይቀበላል። በደል ኃጢአትህን መተላለፍህን ሁሉ ይቅር ይላል። ከበደል ከኃጢአት ፈጽሞ ያጥባል። ልጁ አድርጎ ይቀበል። የትናንትናውን በደልና ኃጢአት አያስብም። እንደዛ እኮ ነው ብሎ የሚለው ንጉሥ ዳዊት፣ ኃጢአታቸው የተሰረየላቸው፣ በደላቸው የተከደነላቸው፣ ኃጢአታቸው የተሰረየላቸው ብፁዓን ናቸው። ጌታ ኃጢአቱን የማይቆጥርበት ሰው ብፁዕ ነው ይላል። ማለት ኃጢአት ስለሌለብኝ ነው ጌታ ያልቆጠረው? ኧረ brother፣ ከራስ ፀጉሬ የበለጠ ነው የኃጢአቱ ብዛት። ግን በኢየሱስ ክርስቶስ ሳምን አልቆጥረውም አለ። ለምን አትቆጥረውም? በአንተ ምትክ በደል ኃጢአትህ የተቆጠረበት ልጄ ቀራንዮ መስቀል ላይ ተሰቅሏል። እናስ በደሉን ሁሉ ያንተንም በደል ሁሉ እሱ ላይ ቆጥሬ እሱ ሞቷል። አንተ እርሱን በማመንህ የእግዚአብሔር ጽድቅ የእኔ ጽድቅ ተብለህ እንድትጠራ ና አንተ እኔ ጋር በእምነት ስላመንክ አጸድቅሃለሁ። የቀደመ በደል ኃጢአትን አልቆጥርብህም። ኢየሱስ ክርስቶስ ትናንት ለነበረውም አሁንም ላለው ወደፊትም ለምንሰራው በደልና ኃጢአት ሁሉ ነው የተቀጣው። Okay፣ ትናንትናው ለነበረው በደልና ኃጢአት ኢየሱስ ክርስቶስ ሞቶልኛል፣ okay፣ በስሙ አምኜ ጸድቄያለሁ ብለህ አሁን ለምትሰራው ኃጢአት ጧፍና ጧፍ፣ ዕጣን፣ ዘቢብ፣ ዣንጥላ ለቤተ ክርስቲያን አስገባና ጧፍ ስታስገባ በደል ኃጢአትን ይቅር ይልሃለሁ ብሎ ጌታ አላለም። አላለም። ወንድሞች እናቶቼ፣ አላለም። የትናንትናው በደልና ኃጢአት በኢየሱስ ክርስቶስ ተደምስሶልሃል፣ አሁን ግን መልካም ስራ ስትሰራ በደልህን እደመስሳለሁ ብሎ አላለም። አላለም እንደዛ። ስለዚህ የወራችን ቁጥር የዘመናችን ቁጥር አልቋል። የቱ ጋር እንደምታበቃ አታውቀውም። ሄዶ ሄዶ ይቆማል። ባህርም ሄዶ ማለት ወንዝም ሄዶ ሄዶ መዳረሻ አለው አይደል? ወንዞች ፈሰው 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 በክረምት በጣም ጎርፈው በበጋም ጎርፈው መዳረሻ እኮ አላቸው። አዎ፣ መንገድም መዳረሻ አለው። አዎ፣ አውሮፕላንም በሮ ተነስቶ መዳረሻ አለው። መኪናም ብንነዳ መዳረሻ አለን። ከየት እንደተነሳን ከየት እንደመጣን። ከዛሬ 47 ዓመት በፊት ይህ አሁን ፊት ለፊታችሁ የምታዩት ሰው እዚህ ፕላኔት ላይ አልነበረም። እግረ መንገዴን እድሜን እየነገርኳችሁ ነው ማለት ነው። ከዛሬ 47 ዓመት በፊት አልኳችሁ ወንድሞች እናቶች፣ የዛሬ 47 ዓመት በፊት ይሄ እዚህ ፊት ለፊታችሁ የሚያወራው ሰው እዚህ ፕላኔት ላይ አውሮፓ ብትሄድ፣ ካናዳ ብትፈልግ፣ አፍሪካ ብትሄድ፣ ኢትዮጵያ እዛ ሆኖ የትኛውን ቦታ ላይ ብትፈልግ አልነበርኩም። አንተም አንቺም አልነበርሽም። የት ነበርክ ብለህ ብትለኝ በአባቴ አብራክ ውስጥ የዘር ፈሳሽ ሆኜ በእናቴ ማህፀን ውስጥ ከብዙ ሚሊዮን ነው ቢሊዮን እንቁላሎች መካከል ሆኖ የነበረ ማለት ነው። እግዚአብሔር ቸር ነው። እናትና አባቴ በግብረ ስጋ ግንኙነት ሲገናኙ በዛ እኔ በተጸነስኩበት ሌሊት ከነዛ ብዙ ዶክተር ይናገር እሱ እነኛ እንቁላሎቹን ብዛት እኔ እዛ ውስጥ ገብቼ ባልተሰጠኝ አልዳክርም። ከነዛ መካከል በእናቴ ማህፀን ውስጥ ኤርሚያስ የሚሰራበት እንቁላል egg የተባለው ከአባቴ ዘር ፈሳሽ ጋር ተገናኘ፣ ተዋሃደ፣ ወደ ደምነት ወደ ጉበት ወደ መሆን መጣ።
ጉበት የሚመስል ደም ሆኖ በእናቱ ማህፀን ውስጥ ረጋ። የእናቴም የአባቴም እጅ ሳይገባ ጆሮውን እንዲህ አድርገን እንስራው፣ አፍንጫውንም እንዲህ ላድርገው፣ ቆይ አይኑንም እንደዚህ ላድርገው፣ የግንባሩም አቀማመጡም እንዲህ ላድርገው ብለህ ምንም አይነት አስተዋጽኦ ሳያረጉ ስውር እጆቹ በእናቴ ማህፀን ውስጥ ሰራኝ። አንተንም አንቺንም ሁላችሁንም እዚህ ያላችሁትን ሰራችሁ። ጌታ እንዴት አይነት ቸር አምላክ ነው! እዛው በልብ ውስጥ ሆነን ለካ ልብ ምታችን ሁሉ ይመታ ነበር። እኔ ይሄን ታውቅልሃለሁ። ሶስት ልጆች አሉኝ። የመጀመሪያ ልጄን እዚሁ ነው ሶስት ልጆችን የሚወለድኩትኝ። የመጀመሪያ ልጃችን checkup ልታደርግ ማማ ስትሄድ የዛሬ 10 ዓመት ዶክተሯ ጋር ስንሄድ ምንድነው ጄል የሚባል ነገር ቀብተው እንደዚህ scan ስታደርግ ማህፀኗ ውስጥ የሆነ ፈረስ የሚጋልብ ነው የሚመስለው። ዶክተር ለመጀመሪያ ጊዜ የሰማሁት እኔ ፈረስ ጉግስ እዛ አርሲ ስንጫወት ፈረሶች ሲጋልቡ መሬቱን በእግራቸው ሲመቱት ዱዱዱዱዱዱዱዱዱዱዱዱ ምናምን ነገር የሚያደርግ ማለት ነው። አልትራሳውንድ ሪታይ እና ማማ ሆድ ውስጥ፣ ሚስቴ ሆድ ውስጥ ማለት ነው የሆነ ፈረስ የሚጋልብ ነው የሚመስለው። ምንድን ነው ብለን ዶክተሯን ስንጠይቃት የልጅህ የልቡ ምት ነው ብላለችኝ። አቤት ጌታዬ ስራህ እንዴት ግሩም ነው በሉት እኮ ይላል። ግሩም ነው ስራው፣ ግሩም ነው የልጄ የልብ ምት። አዎ ቪዲዮ ሲዲ ሰታናለች አይደል? ማማ ሰጥተውናል። አይ አልሰጥነውም። Okay ድምፁ ማለት ነው ፈረስ የሚጋልብ ነው የሚመስለው። እና scan አድርጋ ስታሳየን ገና ምንም ምኑ ያለየለት እያየ ነው ምናምን ነገር እያሉ ማለት ነው። ገና ያለየለት ማለት እዚህ ጭንቅላታችን አካባቢና ከታች እዚህ እግራችን አካባቢ ስታይ ልክ እንትን crocodile ነው የምንመስለው ከታች ገና ተሰርቶ ያላለቀ ማለት ነው። አቤት ጌታ፣ አቤት ጌታ፣ አቤት ጌታ፣ አቤት ጌታ። የእናታችን እጅ ሳይገባበት የአባትም እጅ ሳይገባበት በቃ የዛን ቀን የግብረ ስጋ ግንኙነት አደረጉ። ከዛ ውጭ ምንም የሚያውቁት ነገር የለም። አይ የኔ እናት አስገብታ ነው ጉንጬን እንዲያደርገችው ብለሽ ልትይ አትችይም። ወር እየገፋ መጣ፣ እየጨመረ መጣ፣ እየጨመረ መጣ። የዛሬ 47 ዓመት ከእናቴ ማህፀን ዋይ ዋይ እያልኩኝ እያለቀስኩኝ ወጣሁ ማለት ነው። አንተም ወጣ፣ አንቺም ወጣሽ። ከዛ በፊት ግን የት ነበርኩኝ? በአባቴ ወገብ ውስጥ በአብራክ ውስጥ የዘር ፈሳሽ ሆነን፣ በእናታችን ማህፀን ውስጥ እንቁላል ሆነን። Okay፣ ጠፍቷችሁ አይደለም ማወራችሁ። ስለዚህ ያልነበርኩበት ዘመን ነበር። ከዛሬ 47 ዓመት በፊት አልነበርኩም። እዚህ ፕላኔት ላይ የትኛውም አገር ላይ ፈልገኝ አልነበርኩም። ስለዚህ ያልነበርኩበት ዘመን ነበር። የማልኖርበትም ዘመን ደግሞ በፊት ለፊቴ ላይ አለ ማለት ነው። እዚህ ፕላኔት ላይ ነው የምልህ። ለአንዴና ለመጨረሻ ጊዜ ተመልሰን አንመጣ ዳግም ላጠፋኑ ጥፋት ልናስተካክል፣ ልናርም፣ እንደው ይቅርታ ላንጠይቅ፣ ተጸጽቻለሁ ብለን ላንል፣ እሱንም እድል ብንፈልግ ላናገኘው፣ ለአንዴና ለመጨረሻ ጊዜ ሞት በሚባል በኩል ይሄንን ዓለም ለቀን እኔም እወጣለሁ፣ አንተም ትወጣለህ፣ አንቺም ትወጫለሽ። ትውልድ ያልፋል፣ ትውልድ ይመጣል። ለዘላለም ግን የሚኖረው ጌታ ግን በዙፋኑ ላይ አለ። ታዲያ እንዲህ አይነት ጊዜያዊ ዘመን ላይ እንዳለ ካወቅ የዘላለሙን ጌታ ኢየሱስ ክርስቶስን ለምን እርሱን ተቀብለው ለዘላለም ከእሱ ጋር አትኖርም? ወንድሜ እህቴ፣ ለምን ተቀብለሽው አትኖሪ? የዘላለሙ አምላክ ከዘላለም ከአብና ከመንፈስ ቅዱስ ጋር የሚኖር ጌታ እኔ እናንተን ፈልጎ ነው ወደዚህ ዓለም እኮ የመጣው። ኑ ከኔ ጋር ለዘላለም እንኑር ብሎ ነው። በዳዮች እኛ ሆነን ሳለን እንታረቅ ብሎ ደግሞ የመጣው እሱ ነው። እኛ ናን እንታረቅ እንኳን ብለን እንዳንል መንገዱ ጠፍቶብን እግዚአብሔርንም አናውቅ። በተለይ ደግሞ አሕዛብ ቢሆንም ማለት ነው። አሕዛብ በገዛ ጎዳናቸው ይሄዱ ዘንድ ተዋቸው ይላል። በቃ ተዋቸው ይላል። Okay፣ እግዚአብሔርን የምታገኘው በዚህ ዛፍ በኩል ነው ብሎ ቢሉን ትልቅ ብለው ሲሉን ማለት ነው። ትልቅዬ ዋርካ ቅቤ ቀብታው የእናቴ አባቴ ብለህ ብትል ይመጣልሃል እያሉን በዛ አሕዛብ በራሱ ጎዳና ግማሹ ወንዝ፣ ግማሹ እርጥብ እንጨት፣ ግማሹ ደረቅ እንጨት፣ ግማሹ ድንጋይ፣ ግማሹ ለፀሐይ፣ ለጨረቃ፣ ለከዋክብት፣ ለሰማይ ሰራዊት ስንሰግድ ስናፈነድድ በዛ ስንል ድረሽልኝ፣ ድረስልኝ፣ አድነኝ፣ ታደገኝ፣ የሰራኸኝ አድባር ትቀበል እየተባለ ምርቃቱን ስንቀበል ምን አድባር ይቀበላል? Brother፣ ምን አድባር ትቀበልሽ እንደው አድባር ትቀበልህ እየተባለ ምኑ ነው አድባር የሚቀበላል? ከእንዲህ አይነት የህይወት ስርዓት ውስጥ በነበርንበት ጌታ ኢየሱስ ክርስቶስ ዓለሙ ሁሉ ከጎዳናና ከሀሳቡ ርቆ፣ ከእግዚአብሔር ሀሳብ ርቆ የሰው ልጅ ጥሩ አድርጎ ይገልጠዋል ጳውሎስ ለቲቶ መልእክት መጽሐፍ ምዕራፍ 3 ቁጥር 8 ላይ ማለት ነው። እኛ ቀድሞ ማናስተውል ነበር ይላል። የምንስት በልዩ ልዩ ምኞት በልዩ ልዩ ተድላ የምንስት ነበርን። የኃላፊ ጊዜ የሰው ዘር በሙሉ እንዲህ ነው። የእግዚአብሔርን ፍቃድ ማናስተውል የምንስት ሰዎች ነበርን። ለምን ቃሉን አላነበው? እንዲህ ነበርን። ቲቶ ላይ እንደዚህ ነገር ከማነው ቁጥር 8 ድረስ ነው ያለው። ከቁጥር 3 ጀምሮ እኛ አስቀድመን ደግሞ የማናስተውል ነበርንና። የሰው ታሪኬ ነው። የማንን ነው የማናስተውለው? የእግዚአብሔርን አናስተውልም ነበር። አእምሯችን ጨልሞብን ማለት ነው። እግዚአብሔርን ያለማወቅ እውርነት ተጠናውቶ ነው። የሰው ዘር በሙሉ እኮ ነው ብዬ ቻይናዊ በለው ጃፓን፣ አፍሪካ በለው አሜሪካ፣ ካናዳ በለው አይ እንትና የሚባሉት ሀብታም እንደ አንተ እሳቸውን ስለማታውቅ ነው ብለህ ብትለኝ በሙሉ በበደላችንና በኃጢአታችን ሙታን የነበር ድቅድቅ ጨለማ ነፍስ መንፈስ ስጋችንን የተቆጣጠረ የነበር እና ማናስተውል ነበርን፣ የማንታዘዝ ለእግዚአብሔር ሀሳብና ፍቃድ የምንስት ከእግዚአብሔር ሀሳብና ፍቃድ ለምኞትና ለልዩ ልዩ ተድላ እንደ ባሪያዎች የምንገዛ በክፋት በምቀኝነት የምንኖርና የምንጣላ እርስ በርሳችን የምንጠላላ ነበርን ይላል። የኃላፊ ጊዜ ነው። ላመኑ ሰዎች ይሄ የተጻፈ ነው። Okay፣ አሁን በእግዚአብሔር ልጅ በኢየሱስ ክርስቶስ ላመናችሁ ነበርን። ይሄ የኛ ታሪክ ነበር። ከዛ በኋላ መጽሐፍ እንደዚህ ይናገራል። ነገር ግን የመድኃኒታችን የእግዚአብሔር ቸርነት ሰውን መውደዱን በተገለጠ ጊዜ እንደ ምሕረቱ መጠን ለአዲስ ልደት በሚሆን በመታጠብና በመንፈስ ቅዱስ በመታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም ካለ በኋላ ያም መንፈስ በጸጋው ጸድቀን፣ Lord what፣ በጸጋው ጸድቀን፣ ያም መንፈስ በጸጋው ጸድቀን በዘላለም ሕይወት ተስፋ ወራሾች እንድንሆን በመድኃኒታችን በኢየሱስ ክርስቶስ በእኛ ላይ አትርፎ አፈሰሰው፣ ቃሉ የታመነ ነው ይላል። እንዲህ አይነት ታሪክ እንዲህ አይነት አመፅ የነበረን ሰዎች ነው ጌታ ሊታረቀን ከሰማያት ራሱ የመጣው። እኛው በዳዮች፣ መታረቀን ግን ፈላጊ እሱ። በደለኞቹ እኛ ነን። እኛ ነበርን እንደምንም ተላልጠን ፈልገ ነው እባክህን እባክህ እባክህ ታረቀን፣ እኛንን በዳዮች ይቅርታ እግዚአብሔር ይቅርታ ማለት የነበረብን እኛ ነን። አንቺ ነሽ፣ አንተ ነህ፣ አዳምና ዘሩ ነው። ጌታ ግን መጥቶ ይቅርታ አላለም። እሱ በዳይ ስላልሆነ ማንንም በድሎ ስለማያውቅ በእሱ ዘንድ በስህተት የተደረገ በስሜት የተነገረ ነገር ስለሌለ ማለት ነው። እኛ ነበርን በደለኞቹ። እኛ ይቅርታ መጠየቅ ሲገባን አቤቱ ጌታዬ፣ አቤቱ ጌታዬ፣ አቤቱ ጌታዬ። ይህን መጽሐፍ አለ በየቤታችን ነበር አያቶቻችን የሰጡን። ግማሹ የእህል ዘር በቆሎ የምንሰቅልበት ጋር ጭስ ይጠጣል ላይ ተሰቅሎ ማለት ነው። ግማሾቹ ደግሞ ልጆች መጫወቻ አድርገው ግማሹ ገጽ ተገንጥሎ ተቀዶ ይሄ መጽሐፍ፣ ግማሹ ደግሞ ትራስጌው ስር አስቀምጦት ለቅዠት መልካም ነው ብሎ ስላሉት እዛው ትራሱ ስር ከትራሱ ስር አስቀምጦታል። ግማሹ ደግሞ አባቴ የሰጠኝ አያቴ የሰጠኝ ብሎ በክብር አስቀምጦታል። የሆነ ቦታ ላይ አያነባውም። ውስጡ አሪቲ ትኬት ካርኒ ማለት ነው። ካርኒ የሚባለው በገጠር እንትን ምንድነው ግብር የተከፈለበት ለቤተ ክርስቲያን ለመቃብር ምናምን ነገር የከፈለበት ደረሰኝ ማለት ነው። Receipt ተቀምጦበት አሪቲ ጠጅ ሳር ምናምን ነገር ተደርጎበት በቃ አንዳንዱ ብር ያስቀምጥበታል። አንዳንዱ ድሮ የተጻፈ ደብዳቤ የእናት የአባቱን ፎቶ እዚሁ ጠቅጥቆ ጠቅጥቆ እስክሪብቶ፣ እርሳስ ምናምን ነገር ዶሮ ኩሱን ኮስታበት እና በቃ አቧራ ጠጥቶ ምናምን ነገር ምድራችን ላይ ሰይጣን መጥቶ ምን ሰጠን በሰዎች በኩል? እነዚህን አንብባቸው፣ ሰኞ ሰኞ ይሄን ተነስተህ ብትደግመው ይሄኛውን ይኸውልህ እንደዚህ በቆዳ ተጠርዞ ይሄኛውን አንብበው ሃሌሉያ ብሎ የሚለውን ቃል ጀምረህ ከዚህ ጋር መዝሙረ ዳዊትን ብትደግመው ይላል። እሺ መዝሙረ ዳዊት ሰይፈ ሥላሴም አለ። ሰኔ ጎልጎታ ደግሞ ለከብቶቻችሁ ፍቱን ነው። ውዳሴ ማርያም ዕለት ዕለት ተነስተህ ብትደግም በቃ እንትን ይሳካልሃል። ምድሪቱ ሁሉ ጠል ታወርዳለች። ሚካኤል ደግሞ ስለ እናንተ ይጸልያል። ሚካኤል ካልጸለየላችሁ በስተቀር አዝዕርቱ ሁሉ ማሳ ሁሉ እህል አያበቅልም ብለውለኛል። እና የቅዱስ ሚካኤልን ድርሳኑን ድገሙበትና መሬቱን ውሃ ስትረጩት እንትኑ በቆሎ ሁሉ ማሽላ ሁሉ ሶስት ሶስት አራት አራት ያወጣላችኋል። ወይ ወይ እና ይህን ቆጭ ብለን ነጋ ጠባ አቤቱ በቃ በዚህ ጋር ወርደው አንቺ ለምኝልን አንተ ለምኝልን። እኛ እኮ እኛ አንለምንም። እኛ አንተ የማን ጎፈሬ ታበጠራለህ? እሷን ለምኝልኝ ብለህ የምትለው ላትሰማ ያውም ማለት ነው። በቃ ሆነ። ቤተክርስቲያን ስንሄድ ይሄንን፣ ኪሳችን ስንይዝ ይሄንን፣ መኪና ውስጥ የሚያስቀምጠው ይሄንን፣ ትራስ ስር የሚያስቀምጠው ይሄንን ስታነበው ብትል ኢየሱስ ክርስቶስን አያስተዋውቅህ፣ የእግዚአብሔርን ጸጋ አይነግርህ፣ የጸጋውን ባለጠግነት አይነግርህ፣ የምሕረቱን ባለጠግነት አይነግርህ፣ የፍቅሩን ባለጠግነት አይነግርህ፣ እግዚአብሔር በምን አይነት መውደድ እንደነገረህ አይነግርህ አይነግርህም። እንደውም ይሄን እልፍ ብለህ ብትል ገብርኤል ሰይፍ ይዞ አንገትን ይቀነጥሳል። ስታነበው ደግሞ አንገቱን ቆልመሽ ድፊው፣ ምቺው፣ እርገጭው ብሎ የሚል ጸሎት እዚህ የተጻፈ። እመቤቴ ማርያም ወይ በጠላትነት የተነሳብኝን አንገቱን ቅጭው፣ ወገቡን በይው፣ ጀርባውን በይው። አቤት እንደኔ ደግሞ ትንሽ ቤተ ክህነቱን የተማረ በግዕዝ የተማረ ደምስሶሙ ለአጽራሬ በጸሎት ከእሳት ከመደምሰስኮሙ ቅድመ ለሰብአ ነገሥት ብለዋል። እና በጠላትነት የሚነሳብኝን በአጽራርነት የሚነሳብኝን ወገቡን ምታው፣ አገጩን በለው። አንብብ። ይኸውልህ brother፣ እናንተ መጽሐፉን ገልጠህ ነው የምታነበው። እኔ ከልጅነት ጀምሮ በቃል ነው የምናውቀው። በቃል ሸምድደን ይዘን እዚህ ውስጥ ታትሞ ማለት ነው። እና አነባለው ጠብ ሲል ስደፍን ጠብ ሲል ስደፍን እንዳለው አይነት ማለት ነው። እናነባለን። ታሪክ ህይወት አይለወጥም። በቃ ጥሩ ሃይማኖተኛ አክራሪዎች ነን። የዘላለም ህይወት አለ ብለህ ብትል አይኔ ፍጥጥ ያለ ምንም የዘላለም ህይወት የሌለው ግን ሃይማኖተኛ እመቤቴ ወላዲቴ አዛኝቴ እላለሁ። የዘላለም ህይወት አለ ወይ? የዘላለም ህይወት ምን ማለት እንደሆነ አላቅም። በማን በኩል እንደሚገኝ አለ ራሱ የዘላለም ህይወት እኔ ባገኝ ባላገኝ እኔ ምን አይገባኝም ነበር። እውነቱን አንተም አይገባህም እኮ ነበር። አይገባህም፣ አይገባንም ነበር። እንደኔ አንዳንድ የምጠይቁት ሰዎች ካላችሁ እግዚአብሔር ሀገሩ የት ነው ብለን ደግሞ እንጠይቃለን። እና በቃ የሰው ልጅ ተንከራተተ ተንከራተተ። የሰው ልጅ ይኸው እስካሁን ድረስ ከኤደን ገነት ጀምሮ ይንከራተትላል። እግዚአብሔር ደግሞ እንደቀደመው አዳም አዳም ሆይ ወዴት አለ ይላል። ስምህን እያስገባ ተናገርበት። ኤርሚያስ የት ነው ያለው ብሎ ሲለኝ፣ ሊያ የት ነው ያለሽው? ዶክተር ሻዋል የት ነው ያለው? አዳም ሆይ ወዴት ነህ? እሱስ ድምፁን ሰምቶ ሸሸው፣ ፈራው፣ ተሸሸጉ ብሎ አለ። እኛ ድምፁን አንሰማ። ድምፁን የሚያሰማውን የእግዚአብሔርን ቃል እንዳልኩ ቅድም የከብቶች በረት ውስጥ ጋጥ ውስጥ ዶሮ ኮሷቸውን እየኮሱበት ልጆቻችን እየቀደዱት ጥለዋል። እግዚአብሔር የዘላለም ሐሳቡ እውን ይሆን ዘንድ ስለሚገባ በዘመናት መካከል reformation ተሐድሶን ያስነሳል። ተሐድሶ ሲነሳ ተሐድሶ ሲያነሳ ደግሞ የተናቁ ሰዎች አሁን ይህን ጎረምሳ የዶክተር ሻውልን ፎቶ እያየሁት ነበር ከዛሬ ስንት ዓመት በፊት ገና በጉርሱም ሳለ የተነሳው ማለት ነው። እኔም እኔን እያሳየው ነበር። አሳይቻችኋለሁ አይደል? ወደ ጌታ ሳልመጣ በፊት የነበርኩበት ቱታ ጌታ ምስክሬ ነው። ለማሳቅ አይደለም። አንድ ከእኔ ውጭ ሌላ አንድ ሰው ይጨምር ነበር አለኝ። ፎቶ ላሳያችሁ እችላለሁ። እንደዛ ሆኜ ጉራዬ አይጣል ነው። ከኔ ውጭ ሊቅ ማን አለ? ምክንያቱም ዲያቆን ነኛ። ዲያቆን ነኝ። የዘላለም ሕይወት አለ የለኝም፣ አላቅም። የዘላለም ሕይወት ምን ማለት እንደሆነ እቀድሳለሁ፣ ከበሮ እመታለሁ፣ ዘኬ እበላለሁ። በቃ አጭርና ግልጽ ይሄው ነው አገልግሎቱ፣ ይሄ ነው። ከሞት በኋላ ስላለ ሕይወት ብጠይቅ አንድዬ መድዬ እሱ ነው የሚያውቀው ይላል። አንተ አታውቅም፣ አላቅም። ለምን አላቅም? መጽሐፉ የዘላለም ሕይወት እንዳለን የሚነግረን የእግዚአብሔርን ቃል አናቅም። ለምን አናቅም? አልተማርንም። የተማሩት ሳይነግሯችሁም ወይ በየቅዳሴ መካከል ላይ አንድ ወንጌል ይሰበክልሃል። ያን ወንጌል ከተነበበ በኋላ ዮሐንስ ወንጌል ከሆነ ቀዳሚው ቃል እንላለን። ሉቃስ ከሆነ መኑ ይመስለከ እምነ አማልክት እግዚኦ እንላለን። በቃ እዛ ሄደን ጠላችንን መጠጣት ነው። ነፍስ ይማር እያልን ማለት ነው። የዘላለም ሕይወትስ እንጃ። አባቴም ስጠይቀው አያውቅም፣ እናቴም ስጠይቀው አያውቅም፣ አታውቅም።
መንግስተ ሰማያትና ሲኦል የሚባል አለ። መልካም ስራ ከሰራ መንግስተ ሰማያት ትገባለህ፣ ሲኦል ከገባ ደግሞ ክፉ ስራ ነው የሚሰራው እና በጠባይ ጥሩ ሁን ምናምን ነገር ብለው ይሉናል። የተወሰነ ጊዜ ተሽኮረመምና ከጓደኞችም ጋር ስጣላ ጠባይ ለማሳመር እፈልጋለሁ መንግስተ ሰማያት ለመግባት መልሼ ወዲያውኑ ዘግይቼው በዱላ እቀጣቀጥልሃለሁ፣ በጩቤ እዋጋልሃለሁ። ይረሳል ማለት ነው። አሁንም እንደገና ደግሞ ሂድና ለንስሐ አባትህ ተናገር ንስሐ ብሎ ራሳቸውም ንስሐ የሚያስፈልጋቸው ናቸው። ግን ሄጄ መምህሬ አለሙ ማናዜ የሚባል ንስሐ አባት አለን። እሳቸው ጋር ሄደን እንላለን። አንተ ርምጥምጥ ምናምን ነገር ሁለተኛ እንደዛ እንዳትወርቅ ብሎ ይሉናል። ንስሐ ይሉት አክሮባት እሱን ይሰጡናል። እስትራፖ እስኪይዘኝ ድረስ ወገቤ ጎንበስ ቀና እግሬ ባቴ እስኪታሰር ድረስ አሉ እና እንሰግዳለን ምን እንላለን። አሁንም የህይወት ለውጥ የለም የለም። ተቅበዝባዥ ትውልድ። ጉዳዩ master key ው ያለው እዚህ ጋር ነበር ወንድሞች እናቶች፣ ቁልፉ ያለው እዚህ ነበር። ይህንን ደግሞ ሰኞም ማክሰኞም ሮብም ሐሙስም ዓርብም ጠዋት ተነስተሽ ድገሚው፣ አንብቢው፣ ጸልይ፣ በዚህ በቃሉ መሰረት አንብብ፣ ጸልይ ብሎ አላለንም። ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ ዓርብ፣ ቅዳሜ፣ እሑድ ተብሎ የተሰጠን ይሄ አለ። ይህንን እንዳናነሳው ይሄ አለ። ስለዚህ እነዚህን ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ ዓርብ፣ ቅዳሜ፣ እሑድ፣ መስከረም፣ ጥቅምት፣ ህዳር፣ ታህሳስ ምናምን ነገር እያልን ወራቱ የቀናቶች ዓመታት ቢፈራረቁ ሁል ቀን የምናነባው እነዚህን ሆነ። ከዚህ ጋር ይሄ ቅዳሴ ላይ ቄሶቹ ሲያነቡልህ አንድ ትሰማለህ። ከዛ በቃ መኑ ይመስለከ እምነ አማልክት እግዚኦ ይሉልሃል። አዎ ታዲያ እሱን ለምን አይነግሩንም? መኑ ይመስለከ እምነ አማልክት እግዚኦ ያሉት ከአማልክት መካከል አንተን የሚመስልህ ማን ነው ነው ያሉት። ጥሩ ነው፣ ግን አልነገሩንም። ከአማልክት መካከል እሱን የሚመስለውን ጌታ ኢየሱስን አልነገሩንም። ኦርቶዶክስ ጌታ ኢየሱስን አልነገረችኝም፣ አልነገረችም ለትውልዱ። ይህንን ቤተክርስቲያን ውስጥ እንዳገለገለ ሰው ነው የምነግራቸው። Offend የሚያደርግ ከሆነ brother ና ግባና ሞግተኝ። አልነገረችንም። መኑ ይመስለከ እምነ አማልክት እግዚኦ አለች በቅዳሴው። ያው ብፁዕ አቡነ ማርቆስ እንደተናገሩት ራሱ ጭምር መቋሚያ ወዝውዘን የምንገባበት መንግስተ ሰማያት የለም፣ አባቶቻችን የገቡት በወንጌል ነው አሉ። እግዚአብሔር አንተ እዚህ ስትከራከር ከላይ ከቤቱ ጀምሮልሃል ማለት ነው። እና አልነገሩንም። የነገሩን ከአማልክት መካከል እሱን የሚመስለው የለውም ብሎ ያሉትን ሳይሆን አማልክቶችን ነው የነገሩን። እንትና ታድናለች፣ እንትና ያድናል፣ እንትና የሚያድናሉ፣ እንትና ተማጸናት፣ እንትና ጋር ስለተሳል፣ እንትና ለዘላለም ሕይወት ያዘው ተብሎ ተክለ ሃይማኖት ፀሐይ ነፍሴን አደራ በሰማይ እያለ ይሄ እጄ ይሄው እጄ ይሄው እጄ ከበሮ ሲቀጠቀጥበት ያደረበት ሌሊት እንኳን ለእኔ አይደለም ስለ ራሱ መዳን እንኳን ሰውየው እርግጠኛ ያልሆነበት፣ ሰውየው ከሞተ ከስንት ዓመት በኋላ ዮሐንስ ካማ የሚባል ነው ገድሉን የጻፈለት። አየህ፣ የቡልጋ እናቶች ቁጭ ብለው የተናገሩትን ተረት በቀይ በጥቁር እስክሪብቶ ጽፋ እኔ ከፈለክ ጎንደሬሙን፣ ከፈለክ ትግራዋይሙን፣ ከፈለክ አማራውን፣ ከፈለክ ኦሮሞን፣ ከፈለክ ከምባታ፣ ሀዲያ፣ ወላይታ እሱ የኔ ቢዝነስ አይደለም። ሁላችሁም በክርስቶስ ኢየሱስ የእግዚአብሔር ፍጥረት ናችሁ እና እሱን አነበብን፣ ለውጥ የለም። ማን ይንገረን ይሄን ጌታ ታዲያ? እግዚአብሔር ዘመን ሲያመጣ ጴንጤ የሚባል ማህበረሰብ አመጣ ምድራችን ላይ እና ሲያመጣ የገባኝ ህፃናት ልጆች ናቸው በሙሉ። ዛሬ አባቶች ብለን ያላቸው ቅድም ሙሉ ወንጌል የነበሩት ሁሉ ጌታን ሳይቀበሉ በፊት አብዛኞቹ የዩኒቨርሲቲ ተማሪ ምናምን ነገር የነበሩ ናቸው። እና ወጣት ልጆችን አስነሳ ኢትዮጵያ ምድር ላይ ጌታ መንፈሳቸውን ሲያነሳሳ ያደረጉት በከብቶች በረት ውስጥ እና በጋጥ ውስጥ እና ዶሮች ኩሳቸው እንዲኮሱበት ልጆች እየሰጡት ለልጆች ተሰጥቶ እንዲቀደር ትራስ ስር ያስቀመጡትን ይህንን መጽሐፍ እያሉ አቧራውን እያረገፉ አንስቶ የሚያነብ ትውልድን ጌታ ኢትዮጵያ ምድር ላይ አስነሳ። ግማሹ የተነቀለ፣ ግማሹ የተቀደደ፣ ግማሹን አንብበ እንዳጨርሰው የለም ገጹ ተገልጧል። እና ብለው ይሄ መጽሐፍ ኢትዮጵያ ምድር ላይ የተገፋውን ያህል ማንም አልተገፋም ወንድሞች እናቶች። እና አንስተው ማንበብ ጀመሩ የዩኒቨርሲቲ ተማሪዎች ምናምን ነገር። ከዛ ሰይጣን ተንኮለኛ ነው። የመጽሐፍን አንስቶ የሚያነብ ሰራዊት ሲያስነሳ እነኝህ ይሄ ሰውዬ ምን ነው ኢየሱስ ጌታ ነው እያሉ ነው። አንተ ታዲያ ምን ትላለህ? አይ እኔ እናቴና አባቴ ሃይማኖት። ኢየሱስ እኮ ታዲያ ማን ነው? አይ እኛ አናውቀውም፣ መጤ ነው እሱ።
እንዴ ኢየሱስ ክርስቶስ እኮ ነው ብሎ ያሉት። አዎ መጤ ነው፣ በሰልባጅና በስንዴ የመጣ፣ እኛ እንደዚህ አይነት ነገር አናውቅም ብሎ የሚል የአጋንንት ያሰማራቸው ቤቱ ውስጥ የሚያሳፍር፣ በአደባባዮቻችን ስሙን መጥራት የሚያሳፍር፣ በሃይማኖት መድረኮቻችን የሚያሳፍር፣ ከሚስቶቻችን ጋር ማውራት የሚያሳፍር፣ ከባል ጋር ማውራት የሚያሳፍር፣ ከጓደኛ ጋር ማውራት፣ አንተ ልጅ አይደለም እንደ ሽማግሌ ያደርጋል። አሁን ኢየሱስ ኢየሱስ ትላለህ አንተ አታ እልቅ ሮጥ ሮጥ ብለህ ስራ እባክህ፣ እንትን አትጃጃል የሚል መጥቶልን ማለት ነው። እና ድንጋይ እየተወረወረበት፣ አፈር እየተበተነበት፣ ጣሪያው በድንጋይ እየተነደለ ቁጭ ብሎ ጴንጤው መጽሐፍ ቅዱስን ማንበብ ጀመረ። እኔ እዛ ስለነበርኩ እኛ ስንሰድባችሁ እናንተ ስታነቡ፣ እኛ ስንራገም እናንተ ስታነቡ፣ እናንተ ኢየሱስ ጌታ ነው ብላችሁ ስትሉ እኛ ማርያም ታማልዳለች እያልን፣ መረጃ አምጡ ስትሉን የለንም፣ አልነበረንም። አይነ ፍጥጥ ጥርስ ግጥጥ በቃ እንደዚህ እያልን፣ አምጣ እንጂ ማርያም ታማልዳለች ብለህ አልነበረም እንዴ ብላችሁ ስትሉን ያኔ እኔ ኦርቶዶክስ በነበርኩበት ሰዓት ላይ እመቤቴ ታማልዳለች ታማልዳለች። እሺ መረጃ አምጣ ከመጽሐፍ ቅዱስ፣ የለም እንዴ። እሺ ጌታ ኢየሱስ ነው እኮ የሚያድነው፣ ኢየሱስ ጌታ ነው። እኛ መቼ ባሪያ ነው ብለናል? ለምን አሜን አትልም? ኢየሱስ ጌታ ነው ተብሎ መባል ማንስ የእናንተ እኔ በሰልባጅ የመጣው ኢትዮጵያዊ አንተ brand የሆነ ልብስ የምትለብስ ይመስል አላቅህም። ዘርፈሸዋል ትምህርት ቤት ጋር ማታ ማታ መገናኛ የሚሆን አዲስ አበባ የተወለዳችሁ የተባለ፣ እኔስ ገጠር ነው የተወለድኩት። እኔ ገጠር ነው የተወለድኩት። አቡጀዲ ሁሉ ነው የለበስኩት በደርግ ዘመን፣ እውነቱን ስነግርህ ማለት ነው። አቡጀዲ ጣቃ ለምን ስለሌለን፣ ግልጽ አይደለም እንዴ? ስለሌለን ምንም ጉራዬን አልቸረችርም። እና ሰልባጅ ማትለብስ ቢመስል መገናኛ አንተ እኮ ዘርፈሸዋል ጋር ላማኝካ የተፋችሁ የሚመስል በቦንዳ ተጠርዞ በጅቡቲ በኩል የገባ ኮንትሮባንድ አምልጦ ያስገባው ልብስ ሁሉ እየለበስ ኢየሱስ እኮ ጌታ ይሄ በሰልባጅ የመጣው ትላለህ። ሰልባጁንም ቢሰጡ እኮ ትቀበላለህ brother። በስንዴ በዘይት አሉ። ደግ አደረጉ። ጴንጤ ስንዴና ዘይት ነው የሚሰጠው። አይገርምም? እስካሁን ድረስ ያብዛልን፣ መድኃኔዓለም ያብዛልን። እንደው በዘመኑ አሁን ስንዴውና ዘይቱ ቢበዛ እውነት ልንገራችሁ፣ እንደው ዝም ብዬ ይሄና መዳፈር ፈልጌ አይደለም። ከላይ ጀምሮ ያሉት ይሰልፋሉ። ሚስት ያለው ካህኑ ራሱ ሚስት ካለው ሂጂ ብሎ እንደ ኢዮርብዓም ብሎ የሚቀድሰው በየአውደ ምሕረት ላይ የሚሰድበን የነበረው ሰውዬ የናባጥ ልጅ ኢዮርብዓም ምን አደረገ? አንዴ ልጁ አብያ ታመመበትና ቀዥቃዣ የሆነ ሰውዬ ነው፣ ታውቁታላችሁ። ለእስራኤል ቤት እንቅፋት ያመጣ እና ምን አለ? ከዕለታት አንድ ቀን የሰራዊት ጌታ እግዚአብሔርን ሊያታልል በባሪያው በነቢዩ በአኪያ አፍ እግዚአብሔር ይናገር ነበርና አንድ ነቢይ አለ በእስራኤል ላይ ንጉስ እንደሆን ልብሱን 12 ቦታ ቀዳዶ 10 ቁራጭ ሰጥቶ ትንቢት የተናገረብኝ ነቢይ በሴሎ አለ፣ አኪያ ይባላል። እና ሂጂ አላት። ልብሷን ቀይራ፣ የቀዳማዊት እመቤት ልብሷን ቀይራ ሌላ ልብስ ለብሳ መጣች። ነቢዩ አርጅቷል፣ ከእድሜው ብዛት ሽፋሽፍቱ ወድቋ እንደዚህ ወድቆ። እዚህ ጋር ማርጀት አይደለም brother፣ እዚህ ጋር ካላረጀህ ታያለህ ማለት ነው። ታያለህ አልኩ፣ ታያለህ። ኮቴ ሰምቶ የሚያውቅ የእግዚአብሔር መንፈስ ላዩ ላይ ነበረበት እና ልክ እሷ እንደዛ ራሷን ቀይራ man of God ጌታ ይመስገን፣ ጌታ ይባርክህ። ማነሽ ገና ማነሽ ብሎ ሳይጠይቃት ነው ወደ በሩ ደጅ ስትደርስ የእግሯን ኮቴ ሰምቶ አወቃት ይላል። ልክ እንደዛ ሚስቶቻቸውን ሁሉ ልከው ስንዴ የሚቀበሉ ሰዎች አትጠረጥር። በትክክል ስምሽ ተናግሬ ተብላ ብትባል የመምህር እንትና ሚስት ነኝ ብላ የምትል እንደምትመጣ ደግሞ አሉም እኮ አሉ። ምን ነው ሙሉ ወንጌል የሚሰፈርልህ ስንት አለ? ቃለ ሕይወት የሚሰፈርላችሁ ኦርቶዶክስ ራሳችሁ እኛ በሰጠናችሁ ስንዴ አይደል እንዴ ለኪዳነ ምሕረት ብለህ ዳቦ የምትጋግረው? አላቅም። የኔ አጎት ኦርቶዶክስ እምነት ተከታይ ነው። ከሙሉ ወንጌል ይሰፈርለታል። የኔ እኮ አጎት ነው ብዬ የምልህ። እሺ ጴንጤው ይለኛል እኔን ሲያገኘኝ። አየህ እንዲህ አይነት ዘመን ላይ ነው የደረስነው። አምባሻ እየጋገሩ የሚበሉት ሙሉ ወንጌል የሰፈረችለትን ስንዴ ስድባቸው ደግሞ አይጣ ግድ የለም እየበላችሁም ተሳደቡ፣ ግን ስሙን እግዚአብሔር እያዳነ ስለሆነ ማለት ነው። እና ይሄ በስንዴ በሰልባጅ የመጣ ኢየሱስ ብላችሁ የምትሉት እናንተ በሰልባጅ ምናምን ነገር በቃ እንዴት እንደሚያራክሱት።
ግድ የለም እንደዛ እየተወራጨ ግን ስማ brother፣ አምባሻውንም እየበላ ስማ፣ ንፍሮውንም እየቀቀልክ ቢሆን ስማ እና ቆይቶ ግን ይገባሃል አለ። ንጋትና ጥራት እያደር ነው ይላል የአገሬ ገበሬ። የነገርንህን ብቻ ስማ እህቴ፣ ያቺ በጌታ የሆነችው እህቴ ቤት ውስጥ ያለችው ሚስትህ የነገረችህን ስማት። በጌታ ከሆነች ባልሽ የነገረሽን ስሚ እህትዬ። ቡና እየጠጣሽ ፈንድሻ እንትን ብለሽ ቡናው ላይ ቁጭ ብሎ ጌታ ስም ይባረክ ብሎ ፈንድሻው ላይ እና አምባሻው ላይ ጌታ ኢየሱስ ሆይ እጅግ አድርገን እናመሰግናለን። ስለዚህ ቡና ክብር ላንተ ይሁን ስላዘጋጀህልንም ሚስቴንም ባርካት በኢየሱስ ክርስቶስም ብሎ ሲል ብለሽ የምትገላምጪው ሚስት እንዴ ጌታ ኢየሱስ እኮ ነው የጠራው። ቡናችሁ ላይ ማለት እዛ የምትበሉት ምግብ ላይ ያመሰገነው። አንዳንዶች እንደዚህ የሚያደርጉ አሉ። ነገር የለም ግድ የለም። ጌታ ኢየሱስ ትንሽዬ ቀዳዳ ነው የሚፈልገው። ትንሽዬ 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 ኤርሚያስ የሚባል ይሄ ፊት ለፊታችሁ ያለውን ሰው እኔን አገኘኝ። እናቴ 10 ልጆችን ወልዳለች ከአባቴ፣ እኔን አገኘኝ። በእኔ በኩል መድኃኔዓለም ስራው ዞር ዋራ አይደል? በግልጽም ነው በዞር ዋራም ነው። አገኘኝ፣ አዳነኝ። ከዛስ ወደ ወላጅ እናቴ ቤት ይዤው ገባዋ። ቲያ በኋላ ምን ሆነ ብለህ ብትለኝ ዛሬ በሙሉ ወንድሞቼና እህቶቼ ለኢየሱስ ጌትነት ተንበርክከዋል። በዚህ ብቻ አይበቃኝም። የአጎቶቼ ልጆች፣ የአክስቶቼ ልጆች፣ አብሬ ያደግኳቸው ቤተሰቤ የወጣሁበት ማህበረሰብ አለ፣ ያደግኩበት አለ፣ በዓለም ዙሪያ አለ፣ ያው ትውልድ ሁሉ ማለት ነው። ከዛ ከቤተሰቤ አልፎ አሁን በዓለም ዙሪያ ማለት ነው። ምንድን ነው የምትለፈልፍብን ብለህ ካልክ ኢየሱስ ያድናል። ከምን ነው የሚያድነው? ከዘላለም ሞት። የዘላለም ሞት ማለት ምን ማለት ነው? ነፍስ ከስጋ ተለይታ የምትቀጣበት የዘላለም ቅጣት ስፍራ ማለት ነው። በእርሱ ካልሆነ በስተቀር በማርያም አትድንም። በኢየሱስ ካልሆነ በስተቀር በማርያም ከዘላለም ሞት አትድንም። በቅዱስ ሚካኤልም ከዘላለም ሞት አትድንም። ሕያው አምላክ የያዕቆብ ንጉሥ ልዑል እግዚአብሔር ምስክሬ ነው፣ አትድንም። በቅዱስ ገብርኤልም በኩል ከዛ የዘላለም ሞት አትድንም። ምን ሆነሃል ኤርሚያስ? ገብርኤል ራሱ ነግሮናል። ከዘላለም ሞት መዳኛው መድኃኒት አንድ ነው፣ ክርስቶስ ጌታ በቤተልሔም ይሁዳ ተወልዷል ብሏል። አለቅ። Okay፣ እኔና ገብርኤል ተስማምተናል፣ ተግባብተናል። የሰበከውን ስብከት እንደወረደ ነው የጠጣሁት። መድኃኒት ክርስቶስ ጌታ የሆነ ተወልዷል። አዎ። አትፍሩ ነው ያልከን? አዎ። ለህዝብ ሁሉ የምስራች ብለና? አዎ። ለህዝብ ሁሉ ነው? አዎ። ለህዝብ ሁሉ ማለት ለ nation ሁሉ? አዎ። ማን ነው መድኃኒት? ክርስቶስ። መድኃኒት ማን ነው? ክርስቶስ። የት ነው የተወለደው? ቤተልሔም ኤፍራታ። አለቅ። የገብርኤልን ስብከት እናቴ እንደወረደ ጴንጤው ተቀብሎ ለእኔ አድርሶታል። እኔ ደግሞ እነግርሃለሁ ማለት ነው። ስለዚህ ገብርኤል እኔና አንቺ እሱ እናድናለን አላለም። ገብርኤል አዳኝ አይደለም፣ ማርያምም አዳኝ አይደለችም። ማንንም አድነውም አያውቁ። እውነቱን ስነግርህ ማርያም ማንንም አድና አታውቅም። ማዳን የማርያም ነው፣ ማዳን የገብርኤል ነው አልተባለም። ማዳን የበጉ ነው፣ ማዳን የእግዚአብሔር ነው የተባለው። Brother፣ በጣም ተቆልሎ ሰው ሕሊናና ልብ ውስጥ የተሰበከ የሰው ስርዓት የሆነ ትምህርት አለ፣ መፍረስ ያለበት በእግዚአብሔር እውቀት ላይ የተነሳ የሰው ሀሳብ ማለት ነው። ኢየሱስ ያድናል እኮ አንተዬ፣ ያድናል እኮ ያድናል። እንዴት እኮ አይነት እውነት እኮ ነው አልኩ። በአጥንታችን መቅኔ ውስጥ የገባ፣ በደም ስራችን ውስጥ የገባ የክርስቶስ ኢየሱስ ፍቅር በመንፈስ ቅዱስ የፈሰሰ የእግዚአብሔር ቃል እውነት እውነት እዚህ አለ። ማዳን የበጉ ነው የተባለው የገብርኤል ነው አልተባለም። Brother ዬ፣ ገብርኤል ማንንም ከዘላለም ሞት አድኖ አያውቅም። አያድኑ እህትዬ፣ መድኃኔ ዓለም ክርስቶስ ምስክሬ ነው። ልብ ብለሽ ስሚኝ። አያድኑ። እንዴት ነው የማያድኑት? ገብርኤል ማን ያድናል ብሎ ነው የተናገረው ሉቃስ ላይ። Okay፣ እሱ አይገባሽም አይደል? Okay፣ ምስክርነት በሁለትም በሶስትም ነው። ሊድ ሐዋርያ ሥራ መጽሐፍ ምዕራፍ 10 ላይ ቆርኔሌዎስ የተባለው ያ የመቶ አለቃ በ9 ሰዓት እየጸለየ በነበረበት ሰዓት ላይ መልአክ ላከ። ስሙ አልተጠቀሰም። እዛ ጋ መልአኩ ስሙ ገብርኤል ነው፣ ሚካኤል ነው፣ ሱራፌል ነው፣ ኪሩቤል ነው አልተባለም። ግን የጌታ መልአክ መጣ፣ ታየው። ጸሎት ተሰምቶልሃል፣ መጽዋዕትም በእግዚአብሔር ፊት ታስቦልሃል ካለ በኋላ የምታደርገውን ነገር ይነግርሃልና ጴጥሮስን ከኢዮጴ አስጠራው አለ ይላል። ጴጥሮስ ይህንን ታሪክ ሲተርከው ምን አለ? ምዕራፍ 11 ላይ ዘሐዋርያት ሥራ መጽሐፍ ማለት ነው።
የምትድንበትን ነገር ይነግርሃል ብሎ ጴጥሮስን ከኢዮጴ አስጠራው ብሎ ወደ እሱ መጣን ይላል። አሃ፣ መልአኩ ቆርኔሌዎስን መጥቶ ምንድን ነው ያለው? የምትድንበትን ነገር ይነግራል። ቆርኔሌዎስ አልዳነም? አዎ አልዳነም። ጸሎቱን እግዚአብሔር እየሰማለት በእርግጥ አልዳነም። ወንድሜ መጽዋቱን እየተቀበለለት አልዳነም እኮ አልኩ፣ አልዳነም። የመዳን ጅማሬ ላይ በጌታ ማመኑ ጥሩ ነው፣ ገና ግን አልዳነም። የሚድንበትን ነገር መስማት አለበት። ከጴጥሮስ አፍ። ስለዚህ መልአኩ ምን እንዳለው ታውቃለህ? ሂድና ጴጥሮስን አስጠራው አላለው? ከኢዮጴ ከአሁኗ ቴል አቪቭ ከተማ ማለት ነው። ቂሳሪያ ከቀርሜሎስ ተራራ በታች ያለበት እዛው በሜዲትራኒያን ባህር ከተሞች ላይ የከተሙ ከተሞች ናቸው። በቂሳሪያ ነበር የነበረው። የመቶ አለቃው ኢያኢሮስ ቂሳሪያ ላይ ነው ያለው። ጴጥሮስ በኢዮጴ ነው ያለው። አስጠራው። የምትድንበትን ነገር የዮና ልጅ ስምዖን ጴጥሮስ ይነግራል። ማን ያለው? መልአኩ። እንዴ መልአኩ መጥቶ የለ እንዴ አያድነውም እንዴ? ቆርኔሌዎስን ከዘላለም ሞት ማዳን አይችልም። የድፍረት ወንጌል ይመስላል አይደል? መንፈስ ቅዱስ ነው የላከኝ። ስማኝ brother፣ መላእክት አያድኑም። የምትድንበትን ነገር ግን እንድንነግርህ ወደ ጴጥሮስ የላከ እግዚአብሔር ና ኤርሚያስን ስማው ይላል። ሄድና ዶክተር ሻውልን ስማው ይላል። ሄድና ጴንጤ ወገኔን ስማ ነው ብሎ የሚልህ ከሰማኸው ጌታን ማለት ነው። እኛ ጋር ብትመጣ የምትድንበትን የምንነግርህ ምንድን ነው? ያው እንግዲህ አባቶቻችን እንዳስተላለፉልን ወጉ ጥጉ ምናምን ነገር ብለን አንልም። ወንጌል ስለማን ነው? ስለ ልጁ። ልጁ ማን ነው? የአብ ልጅ ኢየሱስ ክርስቶስ። እና ለበደል ኃጢአት ሞቶልሃል፣ ሞቶልሻል እህቴ። በስሙ ብታምን ንስሐና የኃጢአት ይቅርታን ታገኛለህ። እግዚአብሔር ልጁ አድርጎ ይቀበላል። በደል ኃጢአት መተላለፍን ይደመስስልሃል። ስምህን በሕይወት መጽሐፍ ላይ ይጽፈዋል። ከእግዚአብሔር ጋር ትታረቃለህ። ጌታ ይቀበልሃል። ና ወንድሜ፣ የምስራች የምስራች ብዬ ስልህ ምስር ብላ ብለህ ባትለኝም ይህንን ታላቁን የምስራች ገብርኤል የሰበከውን እዚህ ፕላኔት ላይ ጴንጤ የሚባል